ፎቶና ጨዋታ። ወደ ፍቅር ስትሳቢ መጀመሪያ የማረከሽ ምኑ?
ነጭ ነበርኩኝ።
አልዋሽም።
አይ ምን ውሸት፣ እዛው አመድ ሆኜ ብቀር ነው።
ላይ ብቻ ተደብቀ ያለቀስክበት moment አለ?
ማስታወቅ ጀመረ። በተለይ እሷ አይኗ አልደብቅ አለ።
ስለዚህ ሀረር የሚለው ነገር ይዞሽ ነው በኋላ የሀረር ሰው ያገባሽ።
መሰለኝ።
ታዲያ ይሄንን እዛ ላይ አትዘረዝሩትም? እንትን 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 ይዛችሁ አስተዋጥኑትም?
በጣም ቸካይ ነበርክ። በጣም የምታጠና ነህ።
ያኛው ነገር እስኪደርስ ድረስ፣ ሰዎች ጋር እስኪደርስ ድረስ አሌ እኮ ጮክ ብሎ ነው የሚናገረው።
ሚስትዬን የሆነ ነገር ሹክ ብለሻት ነው አድማ ተመታኛ ቤት። ምንድን ነበር ያልሻት?
በስንቱ ባሌ አይደለም፣ በስንቱ አይደለም ባሌ፣ እኔ ባሌ አለማየሁ።
በስንቱ ላይ የምናውቀው character አለማየሁ ታደሰን ይመስላሉ ቤት ውስጥ? ፎቶና ጨዋታ። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ፎቶና ጨዋታ ከፍጹም አስፋው ጋር የዛሬው ፕሮግራማችን ተጀምሯል። የምንወደው የምናከብረው ተወዳጁ ተዋናይ፣ ደራሲ፣ ዳይሬክተር፣ ሁለገብ ባለሙያ ነው። አንቺ ባለሽ አለማየሁ ታደሰ አሌኮ ነው የምንለው እና ባልተቤቱ የምንወዳት ተዋናይት ማርታ ጌታቸው፣ የምንወዳት አንጋፋ ተዋናይት የአዳነች ወልደ ገብርኤል ልጅ የተወዳጁ ተዋናይ የአለማየሁ ታደሰ ሚስት፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንዴት አያችሁት ስቱዲዮ?
ቆንጆ ነው። በጣም በጣም ነው ደስ የሚለው።
በጣም አዎ። ሰፋ አድርገን እንያዝና እስቲ በሰፊ ስቱዲዮ ውስጥ ስራ እንጀምር ብለን እየተንቀሳቀስን ያለ ነው ተመልካቾቻችን። አሌኮ ያው እንግዲህ የሙያ አጋሬ ነው። ማለዳ ኮከቦች ላይ ከኔ ጋር አብሮ ሰርቷል። ከጎኑ ቁጭ ብያለሁ ማለት ይቀላል። ከጎኑ ቁጭ በማለቴ ኩራት የሚሰማኝ የምወደው የማከብረው ደራሲ፣ ዳይሬክተር እና ተዋናይ ነው። እባክህ ስቱዲዮን ጎብኝና እንግዲህ ወደፊት ላዘጋጅ ያሰብኩት አንድ መጽሔት አለ። Detail አልነገርኩህም ስለሱም መጽሔት አለ። ላዘጋጅ ያሰብኩት መጽሔት አለ። የዘመን ፈርጦች ወይም የዘመኔ ፈርጦች በሚል ርዕሱ ላይ እንግዲህ ተወያይተን እንወስናለን። በእኔ እድሜ እንግዲህ ተወልጄ እዚህ እስክደርስ ባለው ዘመን ውስጥ የማውቃቸውን፣ የምወዳቸውን፣ የማከብራቸውን፣ አብሬያቸው የሰራኋቸውም ሊሆኑ ይችላሉ። አብሬ ያልሰራኋቸው በሙዚቃ ስራዎቻቸው ወይ በትወና ስራዎቻቸው ሳደንቃቸው የኖርኳቸውንም ሰዎች በሙሉ በፎቶ በማሰባሰብ ፎቶ magazine ማዘጋጀት አስቤያለሁ እና እዛ ፎቶ magazine ላይ ከነ ውድ ባለቤቶ እንግዳዬ እንዲሆኑም ጭምር ነው የጋበዝኩት እና ለማንኛውም እግዚአብሔር አክብርልኝ።
አንተ ነው የምታነሳው ፎቶ?
ፎቶን ራሴ ነው የማነሳው።
ይሄ ለየት ያለ
ፎቶ ላይ የደረስኩበትን እያየህ ነው መቼም በተወሰነ ደረጃ። ከዚህ ቀደም ያነሳው ፎቶ ትዝ ይላል።
በጣም የሚገርም ፎቶ ነበረ። በሜካፕ እና ያለ ሜካፕ።
በሜካፕ እና ያለ ሜካፕ የሰራሁት አንድ ፎቶ ነበረ። Anyways ይሄ ፕሮግራም ስለ እኔ አይደለም፣ ስለ እናንተ ነው።
ስለ አንተ ነው እንጂ።
ስለ አንተ ነው።
ስለ አንተ ነው። እኛ ላይ እንድትሞክር ነው የመጣ ነው። አሁን እንደገባኝ ከሆነ ስለዚህ የሚያየውም ሰው ይፈርዳል።
ለማንኛውም እንኳን ደህና መጣችሁ። ማርቲሾ እንዴት ነው?
ደህና ነኝ።
ትዳር እናንተ ቤት ምን ገጽታ አለው? ይሄ ሰውዬ እኛ ስናውቀው በ screen ነው የምናውቀው። አንቺ ደግሞ የምታውቂው ቤት ውስጥ ባል ሆኖ ነው። አለማየሁ ታደሰ በተለይ አሁን ደግሞ በስንቱ የሚባል ድራማ እየተላለፈ ባለበት ወቅት አብረንም መንገድ ላይ ስንሄድ በስንቱ በስንቱ ህፃናቱ ይጠመጠሙበታል፣ አዋቂዎች ይመጣሉና የምናውቀው ያ በስንቱ ላይ የምናውቀው character አለማየሁ ታደሰን ይመስላሉ የቤት ውስጥ ያለውን ባል?
እስኪ ተናገር።
ዝም በል አንተስ። እሷ ነች።
በስንቱስ እንኳን ባል ያልሆነ።
በስንቱስ እንኳን ባል ያልሆነ።
አንዳንዴ ሰዎች በጣም ከመውደዳቸው የተነሳ በስንቱን በጣም ነው የሚወደደው። እንግዲህ በተለይ ህፃናቶች አካባቢ እንኳን አይደለም መዝናኛ ቦታ፣ ልደት ቦታ፣ እንደዚህ ቤተሰብ መሀል ምናምን አይደለም፣ ቤተክርስቲያን እንኳን ቆመን እንደው በአይናችንም ምንም እየተቆጣን ረፉ በኋላ ምናምን እየተባሉ ነው እንጂ ውርር ነው የሚያደርጉት። መጥተው በጣም ነው ደስ የሚሉት እና ቀላል ነገር አይደለም። ይሄ መሰጠት ነው። ልጆች ላይ በዚህ ልክ መድረስ ማለት ቀላል አይደለም። ግን አንዳንዴ የበስንቱ ሚስት ይሉኛል ማለት ነው። በስንቱ ባሌ አይደለም፣ በስንቱ አይደለም ባሌ፣ እኔ ባሌ አለማየሁ ነው እላለሁ ማለት ነው። በስንቱና አሌኮ ጭራሽ አይገናኝም።
ኮስሞፖሊቲያን ሪል ስቴት አሁንም ማስደመሙን እንደቀጠለ ነው። ከዚህ ቀደም በቦሌ ሩዋንዳ ገንብተን ለደንበኞቻችን እንዳስረከብን ይታወቃል። አሁን ደግሞ በመሃል ቦሌ ደንበል ጌቱ ኮሜርሻል ጀርባ የግንባታ ደረጃው 50% የደረሰ በ1 ዓመት ከ6 ወር ውስጥ የሚረከቡት ቤት ስናቀርብላችሁ በደስታ ነው። በተለያዩ የካሬ አማራጮች ባለ አንድና ባለ ሁለት መኝታ፣ ቅንጡ የሆነ መዋኛ ገንዳና spa ን ያካተተ በካሬ ከ82,600 ብር ከ15% ቅድመ ክፍያ ጀምሮ የራስዎ ያድርጉ። ሙሉ ለሚከፍሉ 12.5% ቅናሽ እናደርጋለን። ይፍጠኑ። ኮስሞፖሊቲያን ሪል ስቴት።
በምንም በምንም የሚያገናኛቸው ነገር የለም። አሌኮ ቤቱ ቆፍጣና ነው።
ከምርሽ ነው? ቆፍጣና ስትይ ኮስተር?
ቆፍጣና ማለት መጫወት ሲኖርበት ይጫወታል። ከልጆቹ ጋር ጊዜ መስጠት ሲኖርበት ለልጆቹ ጊዜ ይሰጣል። ከኛም ጋር መሆን ሲኖርበት ይኖራል። ከዛ በተረፈ ግን እንዴት ነው እንደ በስንቱ አይነት character ጭራሽ የለውም፣ አይገናኝም። በጣም ደግሞ የሚደንቀው የሁለቱ ልዩነት አሌኮ እንደዚያ የሆነ የሚያውቀው ሰውዬ ያለ ነው የሚመስለው ሲሰራው። አንዳንዶቹ scene ኦች እኮ በጣም እኮ ነው እንደዚህ እየዞር ነው። አሌኮን አሁን ቁጭ ብሎ በስንቱን ሲያይ ብታየው ማመን ነው የሚያቅተው። እንባው እየፈሰሰ ነው የሚስቀው።
እሱ አንደኛው ጥያቄ ነው። የሆነ አንድ ቃለ መጠይቅ ላይ እንደዛ ሲል ሰምቼዋለሁ። በጣም በጣም ነው የምስቀው ብሏል። ወደ እሱ እንመለሳለን። አሁን ልዩነታቸውን በደንብ ለማወቅ ማለት ነው።
ልዩነታቸው ጭራሽ አይገናኝም። እውነት ለመናገር ምንም የሚያገናኛቸው ነገር የለም በስንቱና አሌኮ። አሌኮ ምን አይነት ሰው ነው? እንዴት ብዬ ልንገርህ? ስርዓት፣ ይሄ በጣም ስርዓት ተኮር አይነት ነገር አለ አይደለ? ማንኛውንም ነገር በስነ ስርዓት በስነ ስርዓት ማድረግ። ይሄ አሁን ለምሳሌ ከልጆች ጋር ከሆነ ማጥናት ወይ የሆነ ነገር ማድረግ ካለባቸው ምናምን ከነሱ ጋር ቀጥ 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 ያለውን ነገር ነው እንጂ እንደዚህ በማዋዛት በምናምን የሚሆን ነገር የለም። ሲቆጣ አታውቀውም አሌኮ። ሁሉም ሰው ጸጥ ነው የሚለው እየተቆጣ ከሆነ ማለት ነው። ትክክል የሆነም አይሆንም ወዲያው መልስ መስጠት አይቻልም። በቃ ሁሉም ሰው ጸጥ ነው የሚለው። ሲቆጣ ይቆጣል። ጣራ የነካ ቁጣ ነው ያለው። ግን ምንድነው ቶሎ ይመለሳል፣ ትውት ያደርገዋል። እና ደግሞ በቃ ተቆጣኋቸው እንዲህ እንደዚህ ሆነ እንዲህ ምናምን ነገር ብሎ ተመልሶ የማዘን ነገር ወይም ደግሞ የሆነ እኔ እኮ ለማለት የፈለግኩት እንደዚህ ነው። እና አንዳንዴ ምን ይሰማኛል መሰለህ፣ ጮክ ብሎ ይናገራል አሌኮ። ጮክ ብሎ ሲናገር አሁን ቤት ውስጥ አካባቢ ምናምን ከሆነ ሁሉም ሰው ይረዳዋል። ገብቶሃል? ጮክ ብሎ መናገሩ እንደ እንትን ይሄ እንደ ምንድን ነው ስሙ ይሄ እንደ መቆ ይሄ ምንድን ነው ሰዎችን የሆነ ልክ አይደላችሁም ለማለት ወይም ደግሞ ኃይለኝነት አይደለም። በቃ ጮክ ብሎ ነው የሚናገረው ሲናገር። ከዛ እነሱ ይረዱታል በራሳቸው መንገድ ማለት ነው።
የቅርብ ሰው ከሆነ።
የቅርብ ሰው ከሆነ። የውጭ ሰው ሲሆን ግን አንዳንዴ እደነግጣለሁኝ። አሁን ልክ ለምሳሌ እንትን ላይ እንዳለችው ምንድናት ማለዳ ኮከብ ላይ ያለችው እማትበይ፣ እኔ እረዳዋለሁ ቤት ሆኜ እሱ ያለበት መንገድ ይገባኛል።
ማለዳ ኮከብ። እማትበይ ያለው።
ያች ልጅ ግን አሁን ምን እንዴት ይሆን የተሰማት ምናምን እማትበይ፣ ምክንያቱም እሱ የሚፈልገውን ነገር እንድትልላት ነው የሚፈልገው እሱ። አንተ እስክትልለት ድረስ እንደዚህ ነው ለማለት የፈለገው እንዲህ ሆኖ እኮ ነው የሆነው ለዚህ ነው ያኛው ነገር እስኪደርስ ድረስ ሰዎች ጋር እስኪደርስ ድረስ አሌኮ ጮክ ብሎ ነው የሚናገረው። ጮክ ብሎ ሲናገር ሌሎች ሰዎች ቶሎ ቶሎ ካልገባቸው አንዛዝቸው እንደሆነ አላውቅም እንዴት እንደገለጽ
ዝቅ የማድረግ ወይንም ደግሞ እኔ ከእናንተ በልጣለሁ የሚል አይነት ሳይሆን ያን የራሱ ዘዬ ነው ያን ነገሮች የሚገልጽበት እያልሽ።
አይደለም። አይደለም። አዎ፣ ትንሽ volume ኡ ከፍ ይላል ሲናገር እና ለሌሎች ሰዎች ትንሽ የተቆጣ ወይም የተናደደ ምናምን ይመስላል። እንደዛ አይደለም። አሁን ቤት ውስጥ የምምልክ ነገር እንደዛ ነው። ለምሳሌ አዲስ ሰው ካለ ምናምን ጮክ ብሎ ሲናገር አሌኮ ጮክ ብሎ ተናገረ ብሎ የሚያስብ ሰው ካለ እንደዛ አይደለም። ጮክ ማለቱ ከክፋት ወይም አንተ እንዳልከው ይሄ ሰዎችን ከማሳነስ ምናምን ሳይሆን ባህሪ ነው ጮኬ ማለት። ከዛ በተረፈ ከበስንቱ ጋር ጭራሽ አይገናኝም፣ አይገናኝም፣ የለበትም።
ጭራሽ የለበትም። አለ እኮ የሚያመሳስልን ነገር አለ ብለህ ታስባለህ? ከበስንቱ ባህሪ ጋር አንተ የሚያመሳስልህ ነገር?
እንዲሁ የወንድና የሴት ባህሪ የምትላቸው ነገሮች አሉ አይደለም? እንደ ተሰጧችን ለምሳሌ ወንዶች አንድ ነገር ላይ focus ያደርጋሉ አይደለም? ሴቶች ደግሞ ዙሪያ ገባውን ያያሉ፣ አብሮ የሚሄዱ ነገሮችን አድርገው ነው። ሁለቱም ለዋና ለቤተሰቡ ወይም ለዛ ለኑሮ የሚያስፈልገው ነገር ላይ ነው ትኩረታቸው። ግን እንዲሁ በባህሪ ወንዶች አንድ ነገር ላይ focus ካደረጉ እሱ ላይ ነው። ልክ ምንድነው ይሄ በጋርዮሽ ዘመን አደን ከወጣ አደን ነው።
አደን
አሁን ሴቶቹ ደግሞ ፍራፍሬም እንትንም የሚያስፈልጉ ነገሮችን ሰብስቦ ለቤተሰቡ የመዋል፣ ይሄ ለምሳሌ ሱፐር ማርኬት ብትገባ እንትን ገዝተህ ና ምናምን ብትባል ቀጥ ብለህ ሄደህ ያንን ገዝተህ ትመጣለህ። Okay እንትኑን ገዛ፣ አዎ ገዝተህ፣ ወይኔ በዛው እንትን ብትገዛ ኖሮ አይ አላልሽኝም የተባልከውን ይዘህ ነው የምትመጣው። እነሱ ከገቡ ግን ሱፐር ማርኬት ይሄም ነገር አለ ችምታስኮሽ ድንገት እኮ አገኘሁት፣ አይገርምም? በጣም ስፈልገው ነበር። አንተ አልፈህ የተባልከውን ነው እንትን የምታየው። የእሱ አይነት ነገር ሊያመሳሰል ይችላል። አሁን እሱንም ስታየው አንድ ነገር አሰበ፣ አንድ ነገር አሰበ፣ በቃ ከዛ ውጭ ያለው ነገር አይታየውም።
ስለዚህ ያ የወንድነት ባህሪ እኔም ጋር አለ።
እንደዚህ አይነት ነገሮች ይኖራሉ። ለዚህ ነው አሁን ቁጣው ምኑም የሚመጣው ከኔ ጋር በምንም አይገናኝም። እንደሱ ዘና ብለህና ሚስቱ ሂሩት ስለሆነች ይመስለኛል ከበስንቱ ጋር ይሄን ያህልም የዘለቁት። አሁን እንደዛ ብዝረከረክ ማን ያኖረኛል?
አለች እኮ እንደዛ እንኳንም አልሆነ ባሌ አለች።
አይሆንም፣ አይሆንም። ምናልባት እሱ ሊሆን ይችላል። ይሄ አንድ ነገር አስቦ አይተው ከሆነ እንትን የሬዲዮ ጣቢያ ኃላፊ ሆኛለሁ ካለ ሁሉ ነገር እዛ ኃላፊነት እንትን ላይ ነው የሚያመጣው፣ እዛችው ላይ።
አንድ ነገር ላይ ነው።
ከዛ ውጭ ያለ ነገር በጠቅላላ በአንዴ እርግፍ አድርጎ ነው የሚረሳው። እሷ ደግሞ እግረ መንገድ ለምሳሌ በቴሌቪዥን ልቀርብ ነው ሲል የራሱን እንትን ነው መገንባት የሚፈልገው።
በቃ የራሱን ዓለም የራሱ story።
እነሱ ይመጡና ስለ እኔ እንትኑም አውራለን፣ ስለ እኔ እንትኑም አስተዋውቅልኝ፣ ስለ እኔ ምናምን እሺ ብሎ ሄዶ የሚያደርገው የራሱን ብቻ ነው እና ዙሪያ ገባውን የማየት ነገር የለውም። ወደ እኔ ስትመጣ ደግሞ በቃ ያልኳት ነገር ያሰብኳት ነገር መሄድ አለባት። እኔ ውስጥ ያለ ስዕል ልጆቹ ጋር መድረስ አለበት። ስርዓት የሚለው አለ አይደለ? የሆነ የተሰመረ ነገር አንዳንዴ እንደዛም ባልሆን ደስ ይለኛል፣ ግን ባህሪህ ነው። በቃ በምፈልገው ነገር ቀጥ ብሎ መሄድ አለባቸው። እንዴት አይረዱም? እንዴት በዚህ እድሜ ይሄ ይታሰባል? እንዴት እንዲህ ይደረጋል? የሚል ተቆጣጣሪ ነኝ በአብዛኛው።
እኔ አሁን ባለፈው እናትና አባቴን እዚህ አምጥቼ እነሱንም ስቱዲዮን መርቁልኝ ብዬ እነሱን የጀመርኩትና እኔ ከአባቴ ጋር totally የተለየው ሰው ነኝ። አሁን ልጆቼ ላይ ሳየው ምናልባት አላውቀውም፣ እድሜያቸው ከፍ እያለ ሲሄድ የእሱ አይነት የቁጡነት ባህሪ ምናምን አመጣ እንደሆ አላውቅም። አባታችን በጣም በጣም ቁጡ ነበረ። እንደዛ አይነት ነው ቁጡ ነህ
ሁሉም አባት እንደሱ ነው ማለት ነው።
እንደዛ ነው አንተም ስታድግ?
አዎ፣ አይ በቃ እንትን ነው እንፈራለን። እንደ ልብህ ውለህ ከሆነ አባትህ ሊመጣ ሲል ጥንቅቅ ጥንቅቅ የማለት ነገር፣ ከቤት አልወጣሁም፣ እንትን ላይ ነው ያለሁት፣ አሪፉ ልጅ የሚወጣው ያ ከፍርሃት ነው።
ይወጣል። አንተ እንደሱ አይነት አባትነት አለ ልጆቼ ላይ ነበር?
እንግዲህ አሁን እንዳልከው እነሱ ናቸው መናገር ያለባቸው። አሁን ሲመስለኝ እኔ እያስተካከልኩ ሊመስለኝ ይችላል። እነሱ በቁጣ ነው የሚያዩት። እንዲሁ እኮ እንደተቀባበለ ነው የሚሄደው።
አዎ፣ አይገርምም?
ምንም አልክ ምንም፣ ዞሮ ዞሮ እኮ ለነሱ አሪፍነት ነው። እነሱ ጠንቃቃ እንዲሆኑ፣ ነገሮችን እንዲገነዘቡ፣ በጊዜው በሰዓቱ ሲፈጽሙ፣ ኃላፊነታቸውን ሲፈጽሙ ነው ከፍ እያሉ እየተሻሻሉ የሚሄዱት ብለህ ነው የምታስበው። ጥናት በራሱ ሰዓት፣ ጨዋታ በራሱ ሰዓት እያልክ ትሄዳለህ። ልጅነት ደግሞ ይገፋህና ወይ ያኛውን ረስተህ ዋናውን ጥናትና ወይ ንባብ ምናምን ረስተህ አምሽተህ ጨዋታው ላይ ስታዘነብል የምትቆጣው ለአንተ አይደለም ለእነሱ ነው። ለእነሱ ግን እንደ አንድ ረባሽ ሰውዬ ሊያዩ ይችላሉ።
ትቆጣ።
ይሄ እንግዲህ እንዳልከው ስታድጉ ነው የሚገባችሁ።
የምንለው ነገር እኛም የአባቶቻችንን እየደገምን ነው ማለት ነው።
ማለት
እኔ ሳድግ ረጅም ኪሎ ሜትር ተልኬ እንትን አምጣ፣ ሂድ ከወፍጮ ቤት እንትኑን አምጣ፣ ከገበያ እንደዚህ ገዝተህና ይሄንን ለእንትን አድርስ ምናምን ተብሎ ከዛ ጋር ጥናትም ጨዋታም ተጨምሮ ነው ያደግነው። ይሄ ነገር የለባቸውም እነሱ። ፍለጥ ቁረጥ የምትለው ነገር እኮ የለም። በቃ አንተ ዘና በል፣ ትምህርትህን አስቀድም፣ ከዛ ደግሞ ዘና በል እንግዲህ ዘመኑ እንደፈጠረው ነገር ሁን ስትለው ያኛው ጨዋታ ይዞ ጭልጥ ሲል እንዴት እንዴት ይሄ ይረሳል ነው እንጂ ያን ያህል እንደሚሉትም
እንደሚሉትም አረመኔ አይደለም። እንዳልሽው ግን የጮክ ብሎ የመናገሩ ነገር ከአስተዳደግህ ጋር ይገናኛል። ያደግክበት culture የሀረር culture፣ እስቲ ወደ እሱ እንሂድ። ተወልደህ ያደግከው ሀረር ነው፣ ቀላዳምባ ቀበሌ 12። እስቲ ውሰደን ወደዛ ወደ ልጅነት። ምናልባት እሱ ነገር ተጽዕኖ ይኖረዋል።
እንደዛ ነው የሚሆነው። ምክንያቱም አይተህ እንዳላየ ማለፍ የማይሆን ነገር ነው። ይሄ አሁን ዝም ብለህ በኋላ ቅድም አይተኸዋል እንዴ ምናምን የለም። አንተ ምንድን ነው የምትሰራው ታዲያ? እንዲህ አታደርግም እንዴ? ወይ በቃ ወደዛ ሂድ እና እንትንም በቃ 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 ወደዛ ምናምን ትለዋለህ። ሞቅ አድርገህ ነው የምትናገረው፣ ፊት ለፊት ነው የምትናገረው። ይሄንን እዚህ ስታመጣው ብዙ ሰው በተለይ ከቤተሰብ ውጪ የሆኑ ተቆጪ ሰው ቤት ነው እኮ ሰው ለምሳሌ እንግድነት ሄዳል፣ ግን የሆነ አስተያየት መስጠት ካለበት የማይሆን ነገር ከሆነ ሰው ቤት ነው እና እነሱ የሚፈልጉትን ያድርጉት ምናምን አይሆንም። ትናገራለህ። ስትናገር ከጠቅላላው ስሜት ጋር ነው የምታወራው። ያንን ሰጥተህ አንተ ትገላገላለህ። በቃ ለምሳሌ አብረህ ስትጫወት ተነጋግረህ ምን ሆነሽ ነው እንደዚህ ሆኖ ምናምን ምናምን ተባብለህ ከዛ ወደ እንትኑ በይን ከያዢ ምናምን ትቀጥላለህ። እዚህ ስትመጣ አሁን ተናግረህ ጮኸ ዞር ስትል ምን ሆኗል ምን ሆነህ ነው ያበጥከው?
አንተ አይገባህም።
እሱ ያኛውን ይዞታል። እና
ስለዚህ የዛኛው የግልጽነት
አለው አለው፣ ግን ያው አብረው የሚቆይ ሰው ይረዳሃል። ምንድን ነው አሁን በቅርብ ድንገት ሄደን ታዲያ እንትን አይደለማ እንትን ሴትዮዋ ክው ብላ ደነገጠች። ምንድን ነው የሆነ ብቻ
የሆነ information ጠየቀን።
ኑና ኮንትራት ኑና አድሱ ይላል የተለጠፈልን ማስታወቂያ። ኑና ኮንትራት አድሱ ይላል። ስለዚህ ሄድን። ያው እኛ በገመትነው መታወቂያና የሆነ የሆነ document ይዘን እንትን አምጥታችኋል፣ እንትን አምጥታችኋል፣ እንትን አምጥታ ታዲያ ይሄንን እዛ ላይ አትዘረዝሩትም? እንትን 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 ይዛችሁ አትመጡም እንዴ? ይሄ ተለጥፏል። እቺን ማድረግ አሁን እንግዲህ እኛ ልንመለስ ነው። አስብ።
እንደገና
ወይ ባለቀ ሰዓት ነው የምትሄደው። ብዙ ጊዜ ሌላ ቦታ ሄደህ ምናምን ነገ ከነገ ወዲያ ብለህ አይሞላም። በዛ ሰዓት ሞልቶልህ ስትሄድ እንትኑስ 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 ይላል። እና ይሄንን የተናገርኩበት መንገድ በጣም ከፍ ያለው ይቅርታ እንትን አትደንግጪ፣ ብዙም አነጋገር ባህሪው ነው ምናምን አለቻት። እኔ እኮ ደግሞ የበስንቱ እንትን መስሎኝ ምናምን። ሰው ፊት ስትቀርብ እንደ አንድ ሰው አትታይም። የኛ ደግሞ የኔ ደግሞ ችግሩ ባህሪ አለ የራስህ። ከዛ እነሱ ያዩት የለመዱት የ character ባህሪ አለ። እሱ ሁሉ ነው የሚደባለቀው እና ለየትኛው መመለስ እንዳለባቸው ግራ ይገባቸዋል። ይሄ ትልቅ ፈተና ነው።
አሌኮ፣ እኔ አሁን ሳስበው አሌክስን እንደ ጓደኛ አብረንም ስናመሽ ያው ታውቂያለሽ ማርቲ ኮሜዲያናችን ነው። በቃ ልክ እንደ stand-up comedian ተጀምሮ ተገናኝተን እስክንለያይ ድረስ ስታስቀን ነው የምታመሸው። ጨዋታ በጣም ይችላል አይደለ? እና አእምሮዬ ላይ አዎ እድል አይሰጥም። እኔ ደግሞ ሌላ ሰው እንዲያወራም አልፈልግም። አሌኮ ባለበት ቦታ ላይ በጣም ነው የምትችለው ጨዋታ እና በሳቅ በጨዋታ ነው የምናውቅህ። አልቃሻ አለማየሁ ታደሰ አለ ውስጥህ? አልቅሰህ ላይ ብቻ ተደብቀ ያለቀስክበት moment አለ? እንደዛ አይነት personality አለ?
አዎ፣ የት ይቀራል። ይለያያል እኮ እንደየቦታው እንደየአውዱ አይደለ? አንዳንድ ነገሮች ይነኩሃል።
የሚፈጠሩ ነገሮች በተለይ በግል ሳይሆን እንዲሁም በሚፈጠሩ አሁን በሀገር በሚፈጠሩ ነገሮች በሚሆኑ ሁኔታዎች ታዝና እንባህ ይቀድማል። በሰዎች ላይ በሆነ ነገር ይመጣል። እኔ እንደውም ቅርብ ነው የኔ እንባ ቅርብ ነው። በሳቅም ይመጣል፣ በለቅሶም ይመጣል። የኔ ሁለቱም አሁን እያየን በስንቱን ቁጭ ብለን ስናይ እኔ እምባዬን እየጠረኩ ነው። እየተቀረጽንም የሆነ አስቂኝ ነገር ከመጣ አብረን የምንሰራ ከሆነ አሁን መስኪ ብስቅ ምንም የምታበላሸው ነገር የለም። በቃ ረፊ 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 በቃ በቃ አይ እንቅረጽ እንቅረጽ ተብሎ ጸጥ ጸጥ ብላ ትቀርጻለች። እኔ ማድረቅ አለብኝ ገና እምባው ደርቆ ምን ብሎ ከዛ በኋላ ነው የምንቀጥለው። ለእምባ ችግር የለውም።
ለመጨረሻ ጊዜ ያለቀስከው በአሁን በስንቱ በሳቅ በምናምን ሳይሆን እዝን ብለህ ያለቀስከው መቼ ነው? በምን ምክንያት ካስታወስከው?
በ1900
የአርባውን አይደለም የዛ ኢኮኖሚክስ እና ምናምን ትዝ አይልም? በቅርቡ ያለቀስከው
ይኖራሉ።
ማርቲ አስደንግጦሽ ያውቃል? ድንገት አልቅሶ መቼ? በምን አይነት situation?
እንዳትናገሪ።
እንዳትናገሪ።
ማልቀስ ብቻ ሳይሆን አንዳንዴ የሆነ ድክም ማለት አለ አይደለ? የሆነ ነገር አልመች ሲልህ፣ የሆኑ የምትሰማቸው የሚያጋጥሙ ነገሮች ምናምን ሲመጡ ስብርብር ነው በቃ አለ አይደል? ስራም አለመስራት። አሁን ምን ብዬ ነው ይሄን የምሰራው? አሁን እንዴት ነው ይሄን የማደርገው? ምናምን በቃ የሆነ ትውት ማድረግና ጊዜ መውሰድ። አሁን ለምሳሌ ዝም ብለህ ስታስበው ይሄ የዩቲዩብ ስራ ምናምን በጣም ብዙ ጊዜ ወደኋላ እንትን ያለን ምክንያቱ ዋናው ይሄ ነው። የሆነ ነገር ይፈጠራል ሀገር ላይ፣ እንደ ሀገር ማለት ነው። የሆነ ነገር ሲፈጠር አሁን የሆነ ነገር ሰርተህ post ለማድረግ አይሆንም።
ምን አይሆንም።
ይሄ ምን ብዬ ነው እንትን የማደርገው? በጣም ወደ ግል ይመጣል ሁሉም ነገር። አሁን ይሄንን ምን ብዬ ነው፣ እባክሽ ተይው በቃ ይቅር። እየተሰሩ የሚቀመጡ፣ የተቀረጹ የሚቀመጡ ማለት ነገሮች ይኖራሉ። ስለዚህ እነዚህ አይነት ነገሮች በጣም ያዘገዩታል አለ ቶሎ እንትን ለማድረግ ያ እንትን ያደርጋል፣ ዝም ይላል ቶሎ።
ቶሎ ተመልሼ አልወጣም። በእንደሱ አይነት ነገሮች ጊዜ ይፈልጋል።
ጊዜ ይፈልጋል በጣም።
ላታለቅስ ትችላለህ፣ ሌሎች ነገሮችን ልትሰራ ትችላለህ። ግን ራስህን የምትገልጽባቸው የነፍስ የሆኑ ነገሮች፣ ሰው ጋር የሚደርሱ ነገሮች በቃ ይቅር ትላለህ። አሁን በዚህ ጊዜ
ማልቀስም ማውራትም አንዳንዴ እኮ ጥሩ ነው። ውጥት ይልልሃል። እንደዛ አይሆንም። በቃ ጊዜ ይፈጅብሃል። ምን ምን ተሰምቶት እንደሆነ፣ እንዴት እየሆነ እንደሆነ ለማወቅ ራሱ ጊዜ ይፈልጋል ወደ ራሱ እስኪመለስ።
ለሌላ እንዳይተርፍ ትፈልጋለህ። ወደ ሌላ ሰው እንዳይጋባ ትፈልጋለህ። አሁን የተሰማ ስሜት የሌላውንም ሰው እንትን ዝቅ እንዲያደርግ አትፈልግም። አንተ ጋር ብቻ ማድረግ ትፈልግና ከአንተ በላይ ደግሞ ይሆናል ስሜቱ። በእነኚህ መሀል ትጎዳለህ። እንደፈለክ ነፃ ሆነ መስራት ያለው ጫና ማለት ነው። የስሙም የምኑም የታዋቂነቱም የምኑም እንደማንም ብድግ ብለህ የፈለግከውን ነገር ተናግረህ የፈለግከውን ነገር ዘግተህ እንትን አትልም። የሚጠይቅ ነገር አለ። ይሄ ከኔ ይጠበቃል አይጠበቅም፣ አሁን ወቅቱ ይፈቅዳል፣ ምን ይሆናል፣ ምንም ነገር ባትችል ቢያንስ ይሄንን በመተው የሆነ ነገር ታደርጋለህ በሚል አይነት ስሜት የሚጎዱ ነገሮች አሉ። እነኚህ ናቸው እንጂ።
እሺ ተመልካቾቻችን፣ ከምንወዳቸው ከምናከብራቸው የዛሬው እንግዶቻችን ከአሌኮና ከማርቲ ጋር እያደረግን ያለነው ጨዋታ እንደቀጠለ ነው። በየሳምንቱ እንደዚሁ የተለያዩ እንግዶችን እየጋበዝን ለመጫወት ዝግጅታችንን ጨርሰናል። እንደምታዩት ነው። ስለዚህ ይህንን ፕሮግራማችንን ለመከታተል subscribe ማድረጋችሁን እንዳትረሱ። ፕሮግራሙን ከወደዳችሁ like፣ ሌላው ደግሞ ምንድነው share share። እነሱም ዩቲዩብ ገጽ አላቸው ግን አይሰሩበትም ብዙ። ስለሱም እንጨዋወታለን። ለማንኛውም ማርቲና አሌኮ እንዴት ነው? ጥሩ ነው ቆይታችን እስካሁን? ወደ ፎቶ እንሄዳለን እና ወደዛ ስንሄድ ደግሞ ሌላ ሌላ የሚያምሩ ነገሮች ደግሞ እንሰራለን እዛ ጋር። ማርቲ፣ ይሄ ሰውዬ ወይ እንደኔ ቀዩ አይደለም ወይ እንደኔ ውብ አይደለም። ምኑ ማርኮሽ አገባሽው? ወደ ፍቅር ስትሳቢ መጀመሪያ የማረከሽ ምኑ ነው? ተንፍሽ፣ አይዞሽ ነው።
ተናገሪ።
አይዞሽ።
እኔም የገረመኝ እሱ ነው።
ምን ታውቀዋለህ ብለህ ነው በዛ ሰዓት ምን ይታወቃል?
ምንም።
አላውቀውም። አሁን ይሄ ነው የምለው ነገር የለኝም። አይታወቅም።
እሱ እኮ ነው ታዲያ ደስ የሚለው ፍቅር ምልሽ። አይኑን ወደድኩት ስትይ ሌላ የሚያምር አይን ያለው ሰው ሲመጣ ልትሄጂም ትችያለሽ። አፍንጫ ሰልካካ ስትይ ሌላ ሰልካካ ይመጣል። አቤት ቁመናው ስትይ የሚያምር ቁመና ያለው ሰው ይመጣል። ምኑን እንደወደድኩት እንጃ የሚለው ግን ደስ የሚል ይመስለኛል። አሌ እኮ አንተ ምኗ ነው የሳበ?
እኔ በጣም ነው የወደድኳት።
ለምን?
በቃ
ዝም ብል
ወደድኳት፣ አለቀ። ምን አብራኝ ያደገች ማቃት የሆነን እኔን የሆነች አስቤ ተጨንቄ ማላወራት እንደፈለኩ ነፃ የምታረገኝ ስናወራ ስንግባባ ሀሳቧ ምኗ ያላት ነገር በጠቅላላ ተመቸኝ ማለት ነው እንጂ አሁን ይሄ እንትን ቆንጆ ናት ቆንጆ ናት እሱ ምንም ጥያቄ የለውም።
ጥያቄ የለም።
ግን አሁን ይሄ ነው የማልልህ መገነጢስ።
ደስ ይላል። ከዚህ በፊትም አንስተነው ነበረ። በራሳችሁም ፕሮግራም ላይ እንዲሁ አካፍላችኋል ለተመልካቾች። ምናልባት ይህን ለሚያዩት ፊልም ልትሰራ እናቷ የምንወዳት የምናከብራት አዳነች ወልደ ገብርኤል produce የምታደርግበት ፊልም ላይ cast ተደርገህ ነው የሄድከው እና እዛ ነው ያየሃት።
አለቀ። ደግሞ እሱ የተለየ ያደረገ ምንድን ነው መሰለህ፣ የኔ ጓደኛ አብረን የተማርን አዲስ አበባ ዩኒቨርሲቲ ቲያትር department እሱ direct አዲ produce ያደረገችውን ፊልም እሱ direct ያደርጋል። አንድ ላይ ነበሩ ራስ ቲያትር እና ተዋናይ ሲፈለግ አሪፍ ተዋናይ ሲባል አሪፍ ተዋናይ መረጡ።
ማንን ማለት ነው?
እኔን ነዋ።
ኧረ
ከዛ rehearse የምናደርገው እቤት ውስጥ ነው።
አዲ ቤት ማለት ነው። እነሱ
ስለዚህ ይኸውልህ አትኳኳልም። አሁን ውጭ ቀጥሬያት ብንገናኝ የሆነ የሆነ ነገር ምናምን ሊጨመር ይችላል። ለብሰህ ተጠንቅቀህ ምናምን እና ዝም ብላ በቤት ልብስ በረጅም ቲሸርት የሆነ ምናምን በነጠላ ጫማ እንዲሁ ዝም ብሎ ስር የተደረገና ቱባውን
በቤት ልብስ ቱባውን ውበት
ውበት እሱ ምንድን ነው የፈለግከው? ስማ ቆይ እንትን ላይ ለቅሶ ላይ ሆና ወደድኳት ምናምን የሚሉ story ዎች
አሉ። ስታለቅሺ ደስ አልሽ የሚል ዘፈንም አለ።
በቃ እንትን የሚመስለኝ እውነተኛውን ነገር ሰው የሚባለውን ነገር ስታገኘው ይመስለኛል። እና በመኖር ውስጥ ነው። አሁን እናወራለን ወይ ልንበላ ቤት ውስጥ ያሉ ሂደቶች ሁሉ ከዛ እንግዲህ ውስጥ የምን አሰበ አሁን እናቷ ባይኖሩ ይሄ ጓደኛዬ ባይኖር ብቻችንን ብንኖር እንዲህ ነው የሚሆነው የሚል ነገር መጣ ማለት ዝም ብዬ ልቤ ስጠረጥር ያ ነው setting ኡ ነው መሰለኝ በደንብ እንዳያትና እንዳውቃት ያደረገኝ።
ግን ያው እኔ ስታወሩትም የሰማሁት ምግብ ሲበላ በማጉረስ፣ ምግብ ማቅረብ፣ ሻይ ማፍላት፣
ጠዋት ምናምን ትነሳለህ ወይ ሆነ በቃ ምንም ጥንቃቄ የሌለበት ትክክለኛውን ህይወት ስለነበረ በደንብ ለመታየት በደንብ ለመተዋወቅ እድል ሰጥቶናል። ያው ግን ቀስ በቀስ ሀሳባችን ስሜታችን እየተለወጠ ሲመጣ እኛ ደብቀናል ብለን ያሰብነው ነገር በሆነ በሆነ በኩል ማስታወቅ ጀመረ።
መሽለክ ጀመረ።
በተለይ እሷ አይኗ አልደብቅ አለ የልጅ ነገር።
አታውቂውም ነበረ ግን አይደል? እሱ አሁን ያኔ መዘጋጃ ቤት ነበር። ያኔ መዘጋጃ ቤት ተቀጥሮ የሚሰራ ተወዳጅ ተዋናይ እየሆነ በነበረበት ሰዓት
ሌላ ሰው አታመጡም ነበር ወይ ብላ ነበር።
እኔ አላውቀውም። እውነት ለመናገር የዛኔ መጀመሪያ ሲመጣ አላውቀውም። ቲያትር ላይም አይቼውም አላውቅም። ስለዚህ ሌላ ሰው
እና ምን ልትሆኑ ነው ይሄን ሰው እያመጣችሁት አልሽ?
ሌላ ደህና ሰው አታመጡም? እነ እንትና እነ እንትና በጣም እሷ የምታውቃቸው በዙሪያዋ እና
እንትና
አሉ እነሱ ምን አሉ?
ስለማታውቂው ነው ተይው።
እያለ
ስላላወቅሽ ነው አሉ። እውነትም ታውቀኝ።
እውነትም ሌላ ታዋቂ ሰው ለምን አይኖርም ፊልሙ ላይ ነው ያንቺ አባባል።
ሌላ ሰው አላውቀውም እና ደግሞ እንደዚህም አልነበረም፣ እንደዚህ ቆንጆ
እሱን ስላላወቅሽ ያን
እሱን ነው እኮ እንዴት መረጠች ያልኩ እኮ።
እውነት ነው፣ እውነት ነው። የድሮ ፎቶንም ፊልምህንም ስለምናውቅ
ነጭ ነጭ ነበርኩኝ።
አልዋሽም።
አይ ምን ውሸት ታደርጋለህ? እዛው አመድ ሆኜ ብቀር ነው።
ኮስሞፖሊቲያን ሪል ስቴት አሁንም ማስደመሙን እንደቀጠለ ነው። ከዚህ ቀደም በቦሌ ሩዋንዳ ገንብተን ለደንበኞቻችን እንዳስረከብን ይታወቃል። አሁን ደግሞ በመሃል ቦሌ ደንበል ጌቱ ኮሜርሻል ጀርባ የግንባታ ደረጃው 50% የደረሰ በ1 ዓመት ከ6 ወር ውስጥ የሚረከቡት ቤት ስናቀርብላችሁ በደስታ ነው። በተለያዩ የካሬ አማራጮች ባለ አንድና ባለ ሁለት መኝታ፣ ቅንጡ የሆነ መዋኛ ገንዳና spa ን ያካተተ በካሬ ከ82,600 ብር ከ15% ቅድመ ክፍያ ጀምሮ የራስዎ ያድርጉ። ሙሉ ለሚከፍሉ 12.5% ቅናሽ እናደርጋለን። ይፍጠኑ። ኮስሞፖሊቲያን ሪል ስቴት።
ከዛ አወጣችሁ።
ውበቱ ቀስ እያለች ቀስ እያለች
እየፈለቀቀች አወጣችሁ ማለት ነው።
እንጂ አመዶ ነበር።
ኧረ እንደዛ ነበር።
ከዛ በኋላ ነው በሂደት ወደ ፍቅር ህይወት ተቀየረ። እንደውም ስታወሩ በጣም ደስ የሚለው story ቀን ልምምድ ስታደርግ ትውልና ከሄድክ በኋላ እንደገና ተደብቀ ስልክ በሴት ታስደውል ነበረ። ያኔ እንግዲህ የብዙዎቻችን ህይወት እንደዛ ነበረ። ሞባይል ስልክም አልነበረ ምናምን።
የሱቅ ስልክ ነበር።
የሱቅ ነው፣ ባለሱቅ።
የሱቅ ስልክ አለ። ሄደ በ60 ሳንቲም፣ አንዳንድ ቦታ በ50 ሳንቲም፣ ከበረታብህ ባለ 20 አለች አይደለ?
የግድግዳ ስልክ መንገድ
እሱን ጠቅ ጠቅ ታደርግና ትደውላለህ። ሰሜን ማዘጋጃ ምንድን ነው ሾላ አካባቢ ነበር የምኖረው። የሆነ ጊዜ ማታ ላይ ውልብ አለችብኝና ቆይ ልደውል፣ በቃ ምን አባቱ ድምጿንማ መስማት አለብኝ ምናምን ብዬ ሱቅ እፈልጋለሁ። የምፈልገው ሱቅ ሴት ያለበት ነው መሆን ያለበት። ምክንያቱም ቁጥሩን እሰጣታለሁ 1305 5036 እና ማርቲን እና እሷ ትደውላለች። ማን ማን hello ማርቲ ትኖራለች፣ ጠብቁ ትባላለች። Hello ማርቲ ነሽ? አንዴ አንዴ ብሎ ይሰጣል። ትገላግላለች ማለት ነው። ስታይ ሲመሽ ደግሞ እነሱ ይገቡና ወይ ወንድ ከስራ የመጣ ወይ ደግሞ የሆነ እዛው እየተጫወቱ ስታይ ጢማም ነው።
ወንድ
እዛም ስትሄድ ምናምን ከሾላ ከዜና አገልግሎት ጊዮርጊስ ድረስ መጣሁ። የለም ሴት።
ሴት ባለሱቅ ፍለጋ ማለት
ባለሱቅ ፍለጋ። አንዳንዶቹ ትልቅ እናት ይሆናሉ። አሁን እሳቸውን እንደዛ ውሸት ውስጥ ማስገባት ምንም እኮ ላይሆን ይችላል። እኔ ግን የማይመለከተውን ሰው ለምን አደክማለሁ? ሳልፍ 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 ጊዮርጊስ ጋር
ጊዮርጊስ ያኔ ነው ወንድ ባለሱቅ የጠላኸው። አሁንም እኮ አትወድም ወንድ ባለ
ስልክ አለ የለም ይላል። ወይ የሆነች ሴት ስልክ አለ የለም፣ ስልክ አለ አለ ይላል።
አለ የለም።
የለም የመጨረሻውን ራሴ ደወልኩት። እንዴ ምን አረክ?
ምን አረክ? ድምፅ ቀይረህ ነው?
ትቀይራለህ እንዴ?
Acting ታመጣዋለህ።
ታዲያ ተዋናይ hello ብለህ ስትወጣ ግን አንዳንዱ ይታወቃል።
ይነቃል።
አንዳንዱ ፊት ለፊት እለዋለሁ። ፊት ለፊት በቃ።
አዲ አንስታ ራሷን ጠይቃ ታውቃለህ?
አንስታ። ይኸው አንድ ቀን አብረን ማኪያቶ ጠጥተን ቀን ማታ ደውዬ hello ማርቲ ትኖራለች፣ አንዴ ጠብቁ አቀረበችልኝ። አወራ በቃ ትሞታለህ እንዴ ታዲያ አንዴ ጠብቁ ብለሽኛል እኮ አልኳት። አሁን እና ታዲያ ውይ አለ እኮ አንተ ነህ እንዲህ ምናምን፣ ቆይ ነው እንዴት የፈለግከው? የገባት ናት እሷ። እንደዚህ የታለፈበት ነው እንዲህ እንደ ቀልድ እንዳይመስል።
ሙጭቅ ሙጭቅጥ ለምንድን ነበር ሙጭቅጥ የምትለው?
ሙጭቅጥ ደስ የሚል ስም ነበር። እዛ ሾላ አይደል ሾላ የተከራየሁበት እንደዚህ ብለው ይጣራሉ እና ደስ አለኝ። ለእሷ ሰጠኋት። በኋላ የት እንደጣለችው አላውቅም።
ትወጂው ነበር እንደዛ ሲልሽ ሙጭቅጥ?
ሙጩ ይል ነበር።
አንዳንዴም አሁን ሽው ሲልብኝ
ሙጩ ቀየረ። ከዛ በኋላ አሁን ማን ነው የሚልሽ?
ማ።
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 ማ። አሁን እኛም ቤት እንደዛ ነው። ሚስትየው ማ ነው የምትለኝ። አዎ፣ ግን
ምን አለ አንተ ምን አለ?
እኔ እንጃ።
ከየት መጣ?
አላውቅም። ማር ምናምን ከሚለው ይሆን አላውቅም። ብቻ ማ አለ።
ማርዬ እንዳልላት ማርዬ አለች።
አለች።
ጩጫዋ።
ትንሿ።
እና እንዳላምታታ ሁለቱም ግር ብለው እንዳይመጡብኝ እዚችን መጀመሪያ
ቆረጥኩ። ማ እሷ ማርታም ነው፣ ማ አለ ከፊት።
ማ ብለህ እሱን ትወስዳለህ። ያቺ ማርዬ ተባለች፣ ማርያማዊት ናት። ማርዬ የማርያም እሷ ማርዬ እሷ ማ ሆነ በቃ አጠረ። እንደዛ ሆነላት።
አዎ፣ የሚገርም ነው። እኛም ቤት እንደዛ ነው። ማ ማ ማ ማ ነበረ የምጠራት። በኋላ ባርች የሚል ሳገኝ ደስ አለኝና በዛው ባርች ብያት
እኛም እንደሱ እያልናት እኮ ነው።
ባርች ተብላ ቀረች።
እንደዛ ነው።
በጓደኝነት እንደዚህ በቤተሰብነት አብረን ስንኖር በጣም ብዙ ጊዜ ትደዋወላላችሁ። አንተም ልትደውልላት ትችላለህ፣ ወይም ደግሞ ቁጭ ብለን እያወራን ማር እና የሆነ እንትን ቃል አጋኖ ምናምን ያለው ስልክ ተደጋግሞ ይደወል። አየሽ፣ እኔ እንኳን ለይቼዋለሁ ያንቺን ቁጥር።
አንዴ ነው save የተደረገው። አንዴ የድሮ ስልክ ላይ እንዳለ ነው አብሮ የሚዞረው። ለምሳሌ ከሰው ጋር ስትተዋወቅ እንዳትረሳው ብለህ
የምታደርገው ሰጠው
ሰጠው አለ አይደል? ከዛ እኮ ተቀራርበሃል፣ ስምህ ተለውጧል። ሲደወል ግን እንዴ እንደዚህ ነው እንዴ save ያደረገኝ ይላል ጓደኛ አውጥተህ የሆነ እንዴ እንደዚህ ነው እኔ ያኔ ነው እንዳረሳ እንደዚህ እንቀራረባለን ብዬ ያ ሁሉ ቃል አጋኖ ከመጀመሪያው ጀምሮ የነበረ።
ምንድን ነው ቃል አጋኖ ግን? ከስሟ ማር ብለህ ቅድም ያ ሁሉ ቃል አጋኖ የጻፍከው ስልኳን?
ጥፍጥናው ነው።
እንዲያግንኜ ነው ልቤ ላይ ቦታ የሰጠኋት ምናምን ነው።
ወይ የእሷ ብቻ መለያ ድምፁ ሊለይ ይችላል። እንዲህ እየተቀረጽክ ወይ ደግሞ እንዲህ እያወራ የሆነ ቦታ ቁጭ ብሎ ከሆነ እሷ ናት ማለት ነው።
ከርቀት ትለየዋለህ።
በድምፁ ትለየዋለህ።
እና በጣም ትደዋወላላችሁ። እኔ እንደውም የማረሳውን አንድ ነገር ልንገር። ዱባይ ሄደን እንደዚህ ተሰብስበን ቁጭ ብለን ደወለች ማርቲን፣ አወራ። ያው እንዴት እንደምታወሩ መቼም ለእናንተ አልነግርም፣ ግን ለተመልካቾች በጣም የሚገርም ነው የምታወሩበት መንገድ። ከዛ ልክ ስልኩን ሲዘጋ ስም አንጠቅስም፣ አንዲት ባለትዳር ወዳጃችን ከማን ጋር ነው እንዲህ የምትጀናጀነው ትለዋለች። ስትለው ሚስቴ ነች አለ። እንዴ ከሚስት ጋር ነው እንደዚህ የምታወሩት አለች። በጣም ደንቋት ማለት እሱ ራሱ ግራ ገባውና እንዴ እናንተ እንዴት ነው የምታወሩት አለ ሲላት፣ አይ በቃ ለጉዳይ ነው የምንደዋወለው። እንዴት አደረግሽ እንትኑ ላይ በቃ አለቀ፣ እንደዚህ ነው የምናወራው አለችው። ታስታውሰዋለህ አጋጣሚ?
አዎ በደንብ። ስንወጣ ደግሞ ይብሳል።
ከሀገር አንዳችሁ ስትወጡ
ስንወጣ ስንራራቅ ይብሳል። እንደ ልማድ ነው፣ ልማድ ነው የሚሆነው። ሌላ ነገር እንኳን ባይኖር ለምሳሌ የሆነ office ሄጄ አሁን እኮ ቻው ተባብለን ተለያይተን ወሬው የማይሆን ከሆነ ደውዬ ነው የምወጣው። ለእሷ ደውዬ ምነው ምናምን አይ በቃ ዝም ብዬ ምን እንትን አልሆነም እንዲሁ ምናምን አይ በቃ ዝም ብለሽ አውሪ።
ማምለጫ ሁሉ እሷ ነች።
እሺ እሺ እሺ። እና እኔ ያው ያን ሰዓት እኔ አላወራም። ምን እንትኑ ነው እንትን ምናምን አሉ። አይ አይ እንትን አዎ አዎ እንደዛ ነው መሰለኝ። ብዙም አልተመቸኝም። ማምለጫ ሁሉ ነው የሚሆነው። እንትን ይላል። የእያንዳንዱ ትዳር የየራሱ ፎርሙላ አለው። መጀመሪያ የተሰጣጣው ነገር ነው። እንግዲህ ይህንን እኛ ለምደነዋል። ከዚህ ውስጥ ቢጎድል ነው የማይመቸኝ። ወደ እንትን ልንሄድ ነው፣ ከዚህ በኋላ ላጠፋ እችላለሁ ወይ ላይሰራ ይችላል ትራንስፖርት ላያልቅ ይችላል ምናምን አስቀድመህ ትናገራለህ።
ወይ ባትሪ ሊያልቅ ይችላል።
በኋላ ደግሞ ጠቅለል አድርገህ ታወራለህ። ቦታ ስትቀይር የመጣ የሆነ ነገር ካስቆመ፣ የሆነ ነገር ካጋጠመ እያንዳንዱ ነገር አብረህ ትሆናለህ። የበለጠ ያቀራርባል። ለሌላ ሰው ጭቅጭቅ ሊሆን ይችላል። አይ እንደዚህ አይነት ነገር የሚልም አሉ ጓደኞቻችን። አይ እንደዚህ በቃ ምን ሆናለሁ እኔ ከወጣሁ በኋላ ምን ሆናለሁ ማታ መጣ የለም ምናምን ሊሆን ይችላል።
የሚባባሉም አሉ። ሁሉም የራሱ ቤት አለ፣ የራሱ
እሱን ይሰራል። አንዱ የራሱ ነው። እሱን ነው ማክበር ያለበት። ምንም የማይደዋወሉ ከሆነ ሶስቴ ከደወለ ነገር ነው ማለት ነው አንዱ። አዎ ነገር ደግሞ ካልደወለ በሰላም ነው አባቴ ምንድን ነው ምናምን አንድ የሆነ እኮ በዛው እዛ ገብቼ ነው እሺ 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 እንዴት እስከዚህ ሰዓት ምናምን የሚል ነገር የለውም። ለራስህም ልክ የህይወት አንዱ አካል ነው አይደለም፣ የምቾት ነገር ነው እንጂ የመከታተል የማስጨነቅ ምናምን ነገር ሆኖ አይደለም።
ጓደኛሽ ነው አልኮ የምር?
አዎ በደንብ።
እኔ best friend ኤ ናት፣
ለእሷ ግን ጓደኛ
እሷ ጓደኛ
Best friend በጣም።
የሚገርም ነው። ድሮም ስትተዋወቁ ያዳበራችሁት ነው ወይንስ በኑሮ ሂደት ውስጥ? አሁን ለምሳሌ ሚስቶች ባሎቻቸውን ካገኙ በኋላ በአብዛኛው የድሮ ጓደኞቻቸውን እየቀነሱ ምናምን እና ቤት የምትውል ከሆነች ቤት የምትውል ልትሆን ትችላለች። ሴቶች በአብዛኛው ለትዳራቸው መስዋዕትነት ይከፍላሉ። ወንድ ጓደኞቹን ይዞ ይቀጥላል። በእንዲህ አጋጣሚ ነው ጓደኛ የሆነው ወይስ መጀመሪያም ስትተዋወቁም ጀምሮ እንደ ጓደኛ?
መጀመሪያም ጀምሮ እኛ በጣም ቅርብ ነን። በጣም ለእያንዳንዱ ነገር እንትን ክፍተት የለንም፣ ርቀት የለንም። ከዛ በደንብ እየዳበረ እየተለመደ እየተለመደ normal እንደ አንዱ ህይወታችን ሆነ እንጂ የሆነ ጊዜ እንትን ከማለት ከመቆጠብ ወይም ደግሞ የሆነ ነገር ከማሰብ ሳይሆን ከመጀመሪያው ጀምሮ የነበረ።
የተሰራው ገና በጓደኝነትም ጭምር ወንድ ጓደኞቼ ጋር አብሬ ነው ስንሄድም አብረን ነው የምንቀላቀለው።
ይዘሃት የምትሄድ
የምንጫወትበት የምናመሽበት ሊሆን ይችላል። ጓደኞቼ ሁሉ ጓደኞቿ ይሆናሉ፣ ያውቋታል፣ ታውቃቸዋለች። ውሎቼ ምናምን ይታወቃሉ።
ታወቀ።
አብራ ነው
የትም ቦታ አብሬ ነው።
ለማንም አትቀርብም። እንደ ጓደኛ ናት። እሱ ነገር ነው የበለጠ የሚያቀራርብ። የምደብቀው ነገር የለም። ዛሬ እንትና ነው እንትና ነው፣ ነገ ደግሞ አዲስ ሰው ሲመጣ አብረህ ትቀጥላለህ። እዚህ ቦታ ሚስቴ አትሄድም፣ እዚህ ቦታ ትሄዳለች የሚል ነገር የለኝም። እሷ የማትሄድበት እኔ ልሄድ አልችልም። ተደብቄ የሚሄድበት የለኝም። ስለዚህ አብረን እንሄዳለን። ረጅም ጊዜ ሆነናል። አንዳንድ ጊዜ ከቤት ሳንወጣ የምንቆይበት ጊዜ ይኖራል። 3 ቀን ምናምን ላንወጣ እንችላለን። እና ድክመትህንም ድልህንም ምንህንም አብረህ የምትካፈለው ማለት ነው። ዝም ብዬ እየመጣሁ የማይሆን ነገር ባወራብህ ሰውነህ ሊሰለች ይችላል። እሷ ግን የራሷ ንብረት ነው። ስለዚህ መልሶ የማስተካከል የማበርታት፣ አንዳንዱን ነገር ደግሞ ይህን ተው ብሎ ነገሩን ቀለል የማድረግ ነገር ሁሉ ስላለ የምትፈርሰውም የምትሰራውም አብረህ ነው። ስለዚህ አንድ ላይ የሆነ በጣም በጣም ነው የምንቀራረበው። ምንም ጥያቄ የለውም።
ደስ ይላል። አዎ ይሄ እንግዲህ ሌላ ጋዜጠኛ ቢሆን really እያለ ይጠይቃል። እኔ ያው ስለማውቅ እንደ ቤተሰብ walk ወጥተናል ከማርቲ ጋር ይላል። አንዳንዴ ስትደውይም ሲልም walk ም ትወጣላችሁ፣ ሻይን ትጠጣላችሁ፣ ራሳችሁ ጊዜ አላችሁ በአብዛኛው እና በጣም ደስ የሚል ነው። ለእኛ ደግሞ እኛ ቤት ያው የትዳር አማካሪዎቻችንም ናቸው። እንደ አርአያም እንደዚህ እያየን ውለዱም ስትሉን ያው ትዕዛዝ እንዳትወልዱ ስትሉን።
እንፈጽማለን።
ፎቶና ጨዋታ። ተመልካቾቻችን እንደምትመለከቱት ለፎቶ እየተዘጋጀን ነው። የተወሰኑ ፎቶዎችን እናነሳና ወደ ጨዋታችን እንመለሳለን። ብንመራመርበት ይህን ሰውዬ ያምራል። ትንሽ ወጣ አድርጊው ያኛው እግርሽን ወደ ውጭ እንደሷ ኮስተር ብላ ላለ እኮ ፈልገውን ከዛ ትንሽ ጭንቅላትን ወደዚህ ወደ አምስት ቢጠፋስ እስቲ? ፈገግታ character ውስጥ ነው። ይሄ የትኛው አሁን ይሄ የምን character ነው?
ሄድኩኝ ሌላ ቦታ።
እዛ ሁኚ አንቺ እያት እስቲ እሱን። አዎ እንደዚህ ውብ ናት እንዴ እያልክ ስለ ፎቶ ባለፈው ስታስቀኝ ነበረ። ፎቶ እንሰራለን ስል አይ የዘንድሮ ፎቶ እና የድሮ ፎቶ እያልክ የልጅነት ታሪክ አንስተ በጣም የምር ሁላችንም የኖርንበት የሚያስቅ ነገር ነው።
አይ ብዙ እኮ ነው የድሮ ፎቶ መነሳት ምናምን እንዴ ታጥበ ምናምን ሽቶ ተነስንሶ ምናምን ነው። እናቶችም ሲሄዱ ይዘው ሲሄዱ በፕሮግራም በዛ ላይ ደግሞ እዛው ተነስተ እዛው አታየውም እኮ ፊልሙ ሄዶ ታጥቦ መጥቶ ለምሳሌ ጅጅጋ ለበዓል ምናምን ሄደህ ትነሳለህ። ለሳምንት ነው የምትቀጠረው። ለካ እንትኑን እቺ የተጠቀለለችው አለች 36ቷ እሷ ሀረር ሄዳ ነው ጠቁራ ምናምን የምትመጣው። ከዛ እሱን አይተህ ነው የምትመርጠው። ሊቀልጥም ይችላል። በተለይ ይሄ ለዝግጅት አይደል፣ ለመሸኛ ለፓርቲ ወይ ደግሞ ለሆነ ነገር ወይ ደግሞ ትምህርት ቤት ምግብና ቴፕ ምናምን ይዘህ ሄደህ ፎቶ ተነስተህ ከዛ ሮሉ እንትን ሲባል ተቃጥሏል። ሄደህ አትደግምም።
አትደግምም። አዋጥተህ እንደዚህ እኛ ሄደን እናውቃለን። እንደዚህ ምንድነው ሐምሌ 19 መናፈሻ ወይ ምናምን ተብሎ አዋጥተን ልብስ በሻንጣ መቀየሪያ ይዘን የሆነ ወይ 24
እየቀየርክ የምትነሳው 24 ነው 36 ነው ሲጀመር እንዴ የራስን ጨርሳ ያንተን ጨርሳ ይቆጠራል።
እንዳቅም
ስንት ስንት frame እንትን ይደርሰናል ተብሎ ከዛ መጀመሪያ ላይ ጠዋት ጠዋት አድርገህ እያነሰ ይመጣል።
tick ይደረጋል።
ደግሞ ከከተማ ነው የምትርቀው፣ ሌላ ተቀያሪ በቃ ከየት ይመጣል
አትገዛ እንዴ ፍራንኩም የለም ፍራንካው ራሱ። እነዚህ ልጆች አሁን ካሜራማኖቹ ምንድን ነው የሚያወሩት እያሉ ነው። እግዚአብሔር ፊልም ነው እዚህ አሁን
ጣረከው filter አድርገው ጽድት አድርገው ሞስኮ ተልኮ እጅ ስራ እኮ ይሰራል። የብዙ ቤት የሆነ ቀላ ያለ oval
እኛም ቤት አለ oval ፕላስቲክ ነገር እንደዚህ አለ። እነ mother የሰርግ ፎቶአቸው አለ ራሻ ታጥቦ ይመጣ።
ይሄን ያደረገልህ በጣም ትልቅ ባለውለታ የዘላለም አይወርድም ፎቶ ደግሞ አይበላሽም።
እንዲህ
እያጸዳ ብቻ መመለስ ነው። ደግሞ እጅ ስራ ነው ወይስ normal ትባላለህ። ትነሳለህ። Normal ከሆነ normal፣ እጅ ስራው እዛችሁ ላይ በእርሳስ ይነካታል። ትንሽ አፍንጫን ሰልከክ የሆነ ምናምን ደመቅ የሆነ ነገር ካለ እሱን ጠፋ ያደርግና እሱን ይሰጥሃል። እጅ ስራ ነው የተነሳው፣ በቃ ይሰቀላል።
የሚገርም
እንትንስ ምንድን ነው እንትን አለ ደግሞ ፎቶ አላየሽማ? እውነተኛ ጓደኝነት አያረጅም።
ከፎቶ ጠቅሶች ይገባል።
ከስር እንደሱ ይደረግና ጓደኞች እዛና እዚህ ለፎቶ ነው ሽጉጥ ይዘው
ጓደኛው ላይ
እውነተኛ ጓደኝነት አያረጅም ይላል። ጥንቅቅ ነው የሚሉት። እንዴት ደስ እንደሚሉት። ወይ ደግሞ ትጨባበጥና ካልሆነ እሱ ከሌለ ካለ በሽጉጥ ነው ትጨባበጣለህ። እንደዛ
በጣም ደስ የሚል ዘመን ነው። እንዲህ የእናንተ ጊዜ ኧረ ኧረ
የእኛ ጊዜ
የእናንተ ጊዜ አለች
አድርገልሽ።
ፎቶና ጨዋታ። ሁሉም ሰው ነው የሚያሳድገን ብለሃል። እያንዳንዱ ልጅ የሁሉም ልጅ ነው ብለህ እንደዚህ አይነት አገላለጽ ተጠቅመህ ነበር። እስኪ የልጅነት ህይወትህ በሐረር በቀላዳምባ በቀበሌ 12 ምን ይመስል ነበር?
ምንም የተለየ እኮ የለውም። እንደ ማንኛውም ልጅ ነው የምታደርገው። ትማራለህ፣ ከዛ ለቤተሰብ ትላላካለህ፣ ለጎረቤት ጭምር ትላካለህ።
ከዛ አሉ የሚባሉ ጨዋታዎችን ትጫወታለህ። ከኳስ ከጨርቅ ኳስ ጀምሮ ከይሄ ድብብቆሹ ምኑን ምኑን ሁሉ እያንዳንዱን ጨዋታ እየተጫወትክ ነው የምትኖረው። ተሰብስበ ጨለማ ሲሆን ነው የምትለየው። አሁን ሳስበው ለእኔ ለልጆቼ ያልሰጧቸው ወይም እነሱ ያላገኙት ነገር ብዬ የማስበው ወይ ትምህርት ቤት ወይ ሰፈር የተወሰነች ሰዓት ይሆናል እንጂ ተጠራርተህ ነው የምትሄደው። ትምህርት ቤት ስትሄድ አንድ ላይ፣ ስትመለስ ተያይዘህ ነው የምትመጣው። ደብተርህን አስቀምጠህ ወደ ኳስ ስትሄድ አንድ ላይ ነው። የተለያየ ቦታ ስትሄድ ወይ ሲጨፈር ወይ ይሄ ሆያ ሆየውን ወይ የሆነውን ነገር ምናምን ስታደራው አንድ ላይ ነው የምትሆነው። እነኚህ ህይወትን ታውቃቸዋለህ። የእያንዳንዱን ሰው ታውቀዋለህ። ምንም የሚደብቁት ነገር የለም። ያለና የሌለውን ልታውቅ ትችላለህ። እዛ ቤት ያለቀ ካስቤዛ የትኛው ቀድሞ እንዳለቀ ሁሉ ልታውቅ ትችላለህ።
የጎረቤቶችን
ችግር የለውም። አዎ። ከዚህ እንጀራ ይዘህ ከዛ ወጥ ድንገት ከሄድክም በልተህ ምን ብለህ ተከትለህ ገብተህ በልተህ ትወጣለህ። ያን ያህል የሚያስጨንቅ ነገር የለውም። ሂሳብ ውስጥም አይገባም። እኛ ቤት መጥቶ ትላንት እኛ ጋር ምናምን የሚል ነገር የለም። ይሄ የበለጠ ህይወትን እንድታውቀው ያደርግሃል። የእርስ በርስ ግንኙነቱን እንድታውቅ ያደርግሃል። ለፈጠራም ለምንም ትልልቅ ሰዎችን ሁሉ ከነ ደካማ ባህሪያቸው ፊት ለፊት ነው የምታያቸው። አሁን እሳቸው እንደዚህ ናቸው ተዋቸው በቃ ምናምን የተነሳበት ይሄ ሰውዬ ምናምን ትባባላለህ። እና የሚያደርጓቸውን ነገሮች ማየት መቅዳት፣ ይሄ ለትወና ገጸ ባህሪያትን የመሳል የመፈለግ ነገር ይቀልሃል። በዝርዝር ነው ህይወትን የምታየው። በ screen ወይንም በትረካ ወይንም በመጽሐፍ ላይ አንብበህ እንደምስለው አይደለም። ውስጡ ኖረህ እያንዳንዱን ቤት ታውቀዋለህ። የትኛው ቤት አሪፍ ሰውዬ አባት እንዳሉ፣ የትኛው ጋር ተቆጭ እንደሆነ፣ የትኛው ሰካራም፣ የትኛው ሌላ አመል፣ የትኛው ተደባዳቢ፣ የትኛው ምናምን እንደሆነ ታውቀዋለህ። ፊት ለፊት ነው የሚነጋገሩት። መጥተውም ሲያወሩ አንዳንድ ጊዜ አንተ እስራቸው ያለህም አይመስላቸውም። ጭራሽ እንዲያደርገው ባኪ ዛሬ ደግሞ እንዲሆነ እንዲሆነ ብለው እናቶች ሲያወሩ ስለ ቤታቸው ዝርዝሩን ነገር አንተ ትሰማለህ ሳትፈልግ። እሱ ሁሉ ይቀመጣል እና ለህይወት ቅርብ ትሆናለህ። ሰው እንዲህ የተኳኳለ ብቻ አይደለም፣ ችግርም ድክመትም እንዳለው እያወቅህ ታድጋለህ። ይሄንን እያሳየ ነው ያሳደገኝ ቀላዳምባ።
ቀላዳምባ ከሞላ ጎደል ግን እዚህም አዲስ አበባም ላይ ያለም ይሁን የሌሎች ክልል ከተሞች ላይ ያደጉ፣ በተለይ በእኛ ዘመን በእኛ እድሜ አካባቢ ያለ ሰው ስታወራ ሁሉም ሰው ተመሳሳይ የልጅነት ታሪክ ነው የሚያወራው። አንድ ጓደኛዬ እንደውም ሁለት ባለሱቆች ናቸው ያሳደጉን ይላል ሲገልጽ፣ እዚህ ኳስ ሜዳ ነበረ ይኖረ። ምን ማለት ነው ስለው እዛ ጋ ያለው አለ፣ እዛ ጋ ያለው ባለሱቅ አለ፣ በቃ ለነሱ ጥለውን ይሄዳሉ፣ እንዳያልፍ ከዚህ ጋር ይላሉ፣ ተመለስ ይላል ያ ባለሱቅ። ከዛም እያለ እዛ መሀል ላይ ብቻ እንዳጠፊ ከሰፈር ተደርጎ ነው የሚታደገው ይላል። ያንቺም ልጅነት ተመሳሳይ ነው? እንደዚህ ነው?
ተመሳሳይ ነው።
የት አካባቢ ነው ያደግሽው አንቺ?
እኔ አውቶቡስ ተራ፣ ብልዩ ስሙ ጳውሎስ ሆቴል ፊት ለፊት ዜኑ ግቢ የሚባል።
Wow፣ አንቺ ዋናው ቦታ ነው ቀውጢ።
ሀረር ፋርማሲ ነው።
ሀረር ፋርማሲ አጠገብ።
ከበራቸው ፊት ለፊት ሀረር ፋርማሲ ይላል። ጅማና ፍሬው።
ጅማና ፍሬው ግቢው ጅማና ፍሬው የሚባል ቤት ነበረው።
መኝታ ቤት ነው።
እዛ ውስጥ ነው።
ስለዚህ ሀረር የሚለው ነገር ይዞሽ ነው በኋላ የሀረር ሰው ያገባል
መሰለኝ።
ሲያጠጋጋ። እስቲ ምን ይመስል ነበር ልጅነትሽ?
በጣም አሪፍ ነበረ። ያው ተመሳሳይ ነው አንተ እንዳልከው። እኛ ጋር ደግሞ ግቢ ውስጥ እንዴት አይነት ግቢ ነበር መሰለህ? እኩል በኩል የሆነ የሙስሊምና ክርስቲያን ነበር የሚኖረው። ወደ 8 ቤት ይሁን 9 ቤት እንደዚህ ነገር እኩል በኩል ነው።
ሰፊ ግቢ ነው ማለት ነው። ብዙ ብዙ አባወራዎች አሉ።
አዎ፣ ግቢ ውስጥ ስትገባ ብዙ አባወራዎች አሉ። ዘይኑ ግቢ ይባላል። እና ልጅነታችን እንዴት ነበር? አሁን በብዛት የማረሳው ሁሌ የምማወራው ነገር ለምሳሌ ጾም ሲሆን፣ የሙስሊም ጾም ሲሆን ቤት እንትን ይመጣልናል፣ ብስኩት፣ ሾርባ ይመጣልናል ከየቤቱ ማለት ነው። ከዛ ሳህኖች ይደበላለቃሉ። ሳህኖች፣ ጨርቆች ምናምን ይደበላለቃሉ። ሲመለስ የሆነ ሰው ቤት የሆነ ሰው ቤት ይሄዳል። በንጋታው የሆነ ሰው ካገኘህ ማታ ካላከለ መውቀስ መብትህ ነው። አንቺ ነጁ ለምንድን ነው ትናንት ብስኩት ያላክሽው ምናምን እንደዚህ። እና ከየቤቱ ሾርባ ምናምን እንዴት ነው የሚሆነው? አስቀድሞ ይሰራል። ክርስቲያኖች ሾርባ፣ ብስኩት፣ ቀድሞ ሳምቡሳ ሳይገባ፣ ሳምቡሳ አንዳንዴ በምስር ይሰሩልናል። አስቀድሞ የኛ ይሰራና ተሸፍኖ ተሸፍኖ ይመጣል። ከማን ከማን ቤት እንደመጣ በሳህኑ እንለየዋለን። በተለይ ደግሞ ወንድሜ በጣም እንትን ይል ስለነበር አንድ ሰው እንዳይነካብኝ ሾርባዬን፣ ብስኩቴን ማን ምናምን ይባላል። ተመሳሳይ ሰርግም ሲኖር ደግሞ እንደዚሁ የሆነ ሰው ቤት ሰርግ ካለ የክርስቲያኖቹን የሆነ ነገር ይሰጥና ክርስቲያን ቤት፣ የሙስሊሞቹ ሰርግ ከሆነ የሙስሊሞቹን የሚያስፈልጋቸውን ነገር ይገዛዛና ክርስቲያን ቤት ይሰራል። እዛ ይሰራና የእነሱን እዚህ መጥተው ይበላሉ። ሁሉም በየራሱ ማለት ነው። እና እንዲህ ይሄ በጣም ደስ ይል ነበር። እሱን አሁን ሳስታውሰው ይሄ እንትን ናቸው፣ ሙስሊም ናቸው፣ ክርስቲያን ናቸው፣ ወይም እንደዚህ ምን ምን እንደሆነን አንተዋወቅም። የዛኔ በጣም ደስ ይል ነበረ ልጅነታችን።
በጣም አሌኮ በልጅነት በጣም ጎበዝ ተማሪ እንደነበርክ የሚታወቅ እውነት ነው አይደለም?
እውነት እንዲሁ አይተኝ አይገባ።
አንዳንደኛ ነበር የምወጣው አልክ ከሁለት ክፍሎች በስተቀር።
የተወሰኑ ሁለት ክፍሎች ሁለተኛ እንደውም ምንድነው የሚባለው double ይምታ ተብሎ አይ ልጅ ነው ምን ያጣድፈዋል ተብዬ የተውኩት አለ።
በስተቀር።
ሰባት ስገባ ስምንትን ይፈተን እና ሚኒስትሪ ስለሆነ አይ ይቅር በዙ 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 ተባለ።
double።
እንደሱ እንደሱ ነው እና ቀላል ሰው አይደለሁም ለማለት ነው።
የእኔ ጥያቄ ግን በጣም ጎበዝ ተማሪ ሆነ ነው ወይንስ አብረው ከሚማሩት ሰነፍ ተማሪ ሆነው ነው?
Okay፣ ምን
እምልህ በጣም በጣም እንግዲህ ቸካ ይባላል ወይ ቀለም ይባላል። ደግሞ ዩኒቨርሲቲ ከተገባ በኋላ ደግሞ ብዙ ስሞች አሉ እንደዚህ አይነት ሰዎች። በጣም ቸካይ ነበርክ፣ በጣም የምታጠና ነህ ወይንስ ደግሞ አንዳንዱ ሰው ተፈጥሮ አለ። አሁን ከኛ ጋር ይማሩ የነበሩ ልጆች ምንም ሲጫወት ውሎ ግን አንደኛ የሚወጣ ልጅ አለ። ተፈጥሮ።
በአንድ ጊዜ አይተው ክፍል ውስጥ አዳምጠው ምን ብለው የሚይዙ አሉ።
በቃ የሚል አንተ ታጠና ነበረ ቁጭ ብለህ በደንብ?
በደንብ በደንብ፣ ምንም አማራጭ እንደሌለኝ የማውቅ የነበረው። በትምህርት ገፍቼ ካልወጣው በስተቀር ምንም የምተማመንበት የቤተሰብም የምንም ነገር የለም። ስለዚህ አማራጭ አልነበረኝም። ከሰባት ከስምንተኛ ክፍል በኋላ እንትን ውስጥ አልታይም፣ ሰፈር ውስጥ አልታይም። ይሄ ጉዳይ እነ እንትና ሰፈር አሁን ተሰብስበን ስናወራ እኔ የማስታውሳቸው ነገር ከእንትን ግቢ ያሉ አባታቸው እንትና ይታወቃል፣ ማን ማን እንደሆነ ይታወቃል። ቅድም እንዳልኩ የጋሽ እንትና ልጆች እንትና እንትና ምናምን የሚባል እኔ አላውቃቸውም። በደንብ ይታወቃሉ። አሁን የሚታወቁ ወይ በኳስ ጨዋታ ወይ በሆነ ነገር ወይ በሆነ ነገር ይሆናል። እነሱ ነገሮች ላይ የለውም። እኔ ቤት ውስጥ እንግዲህ ትንሹ ልጅ ነኝ፣ የመጨረሻ ልጅ ነኝ። ለእናቴ መጨረሻም የመጀመሪያም የመጨረሻ፣ ለአባቴ መጨረሻ ልጅ ነኝ። ታላላቆች ወጥተዋል። እማየው የለም፣ እንደ አራያ እማየው የለኝም ቤት ውስጥ። ስለዚህ አስተማሪዎቼ ናቸው። እኔ ለአስተማሪዎቼ ስል ነው ጎበዝ የሆንኩት።
ከምር ነው።
እንዳሳፍራቸው እንዲያዝኑ አልፈልግም። Test ይሰጡህና ገና እኮ እንትን class እንደተጀመረ ከ10 ከምናምን ምናምን ይሰጡ የለ፣ እሷን ትደፍናለህ ምናምን ከሆነ X ምናምን ሲመጣ ምን ነው እንዴ በል እንጂ ምናምን ይለዋል። ስለዚህ ማስደሰት አለብህ። ከመድፈን ውጪ ትልቁን ነጥብ ከማምጣት ውጪ ወደኋላ ማለት አትፈልግም።
አማራጭ
ስለዚህ አስተማሪዎቼን በጣም የምወዳቸው አስተማሪዎች ናቸው እና አርአያዎቼ እነሱ ናቸው። ሳድግ አስተማሪ እሆናለሁ ብዬ ነው እኔ የተማርኩት። ያው አሁንም ያው ነው።
ያው ነው ስራው።
ቾክና እንትን አልይዝም እንጂ ነገሩ ያው በህይወት ነው ማስተምረው እና እነሱን ነው የማየው፣ ያበረቱኛል።
አልያዝክም እንጂ።
ስለዚህ እነሱን ለማስደሰት እና እኔም እነሱን ለመሆን ስል ነው በግርግር ጎበዝ የሆንኩት።
ጎበዝ የሆንከው። ኢኮኖሚክስ ወይንም ጂኦግራፊ እማራለሁ ብለህ ነበር የምታስበው።
የምወዳቸው።
ለምን መርጠህ? ከየት መጡልህ? አሁን
የ social science ተማሪ ነኝ።
ኢኮኖሚክስ ራሱ የምልህ
አሪፍ ነበርኩኝ። አሪፍ ነበር።
ሂሳብ ነገሮች ላይ?
ሂሳብ አይደለም፣ ሂሳብነቱን ሳይሆን እነኚህ ፍልስፍናዎቹን ምኖቹን ለምሳሌ እንዳልኩ ነው። በቃ አሁን ከአስተማሪዎቼ ጋር ነው የሚገናኘው። በጣም የምወዳቸው አስተማሪዎች ናቸው። ጂኦግራፊም ኢኮኖሚክስ።
ኢኮኖሚክስ ነበር እንዴ?
አዎ፣ እኛ social ታዲያ።
በ high school ላይ?
ከምር ነው።
ምንድን ነው አንተ የተማርከው? Natural science?
ምንድን ነው art የሚባለው? Social science።
Art ነው ታዲያ።
ታዲያ ኢኮኖሚክስ ነበረው?
አለ እንጂ። አለ። ሀረር እኮ የሚገርም እኮ ነው። እናንተ ካልሰጧችሁ እኔ አላውቅም። እኛ ተምረናል።
History እና ጂኦግራፊ ናቸው art ላይ ወይም social science ላይ።
አሉ። አዎ። History፣ geography፣ political science፣ economics አንድ ላይ ናቸው።
የሚገርም ነው። ግን የለውም። እኔ አልተማርኩም political science እና ኢኮኖሚክስ።
አሪፍ ነጥብ ያመጧቸው እነኚህ ናቸው።
የሚገርም ነው።
Political science፣ economics።
በ40 ዓመተ ምህረት ነው ምንድን ነው? እኔ አሁን ኢኮኖሚክስን እኔ
ኢኮኖሚክስ በ40 ዓመተ ምህረት እንዴት ይኖራል?
1940።
Political science እና ኢኮኖሚክስ እናንተ ካለፋችሁ በኋላ የመጣ እንትን
ካለፋችሁ
curriculum ኡ ተለውጦ ነው።
ማርቲ ታስታውሻለሽ?
እነሱን
ነበረ እዚህ አዲስ አበባ ነው የተማርነው።
እኔ
አይ እኔ አላውቅም፣ እናንተን አላውቅም።
High school ላይ political science እና ኢኮኖሚክስ የሚባል
የለም።
አልነበረም።
እንደየአቅማችሁ ነው።
የሚሰጡን ለጎበዝ ለጎበዞቹ ተመርጦ።
ለጎበዝ ለጎበዞች።
በጣም ልክ የራስ ልጅ ወይም ደግሞ ወይ ታናሽ ወንድም አለ አይደል? ልክ እንደሱ ነበር የሚከታተሉን አስተማሪዎች። ያው ይለያሉ ታውቃለህ። ነፍስ ያለው ከሆነ ትኩረት ይሰጣሉ። ምክንያቱም ማየት ይፈልጋሉ፣ ያንተን መጨረሻ ማየት ይፈልጋሉ።
ትክክል።
አስተማሪዎቼን ሳገኝ ደስ የሚላቸውን ደስታ ብታይ በቃ እንዴት ልክ እኔም ተማሪዎቼን ሳይ ደስ እንደሚለኝ ማለት ነው።
የሚገርም ነው። በጣም ደስ ይላል። ተመልካቾቻችን እየተከታተላችሁ የምትገኙት ከምንወዳቸው ከምናከብራቸው ጥንዶች ባልና ሚስት፣ የሶስት ልጆች አባትና እናት እና ደግሞ የብዙ ሕዝብ ሀብት ከሆኑት አለማየሁ ታደሰ እና ማርታ ጌታቸው ጋር ነው እየተጨዋወትን ያለነውን ጨዋታ ነው። እሺ ማርቲሾ፣ አልደበረሽም? ኧረ እስካሁን
አይ፣ አልደበረኝም።
ማርቲን እንግዲህ ብዙዎቻችን የምናውቃት፣ በተለይ ሙያው ላይ ያለ ሰው የሚያቅሽ ወይም የኪነ ጥበብ አድናቂው የሚያቅሽ ደርሶ መልስ በተሰኘው ድራማሽ አይደል? ከዛ በፊት የሰራሻቸው ነበሩ? ከዛስ በኋላስ የሰራሻቸው አሉ ወይ?
አዎ፣ ከዛ በፊትም አሉ አጫጭር የቴሌቪዥን ድራማዎች፣ ቲያትሮች፣ ማስታወቂያ፣ ፊልሞችም አሉ። አንድ ስድስት የሚሆኑ ፊልሞች።
ቲያትር።
እንደዛ ቲያትርም፣ የብዕር ስም፣ የዓለም ፀሐይ በቀለ ወንድ አይገባም ቲያትር እንደዚህ ሰርቻለሁ። ፊልሞችም ሰርቻለሁኝ። ግን ያው ደርሶ መልስ ላይ የነበረችው የዓመት በዓል ገጸ ባህሪ በጣም አሪፍ ነበረች። በጣም ተመችታኝ ነበረ የሰራኋት፣ ወድጃት ነበረ። ሰዎች ጋር በደንብ ደርሳ ነበረ እና የዘጠነኛው ለዛ award ላይም እጩ ነበርኩ እስከ አምስት መጨረሻው ድረስ ማለት ነው። አምስት ውስጥ አብሬ ነበርኩኝ።
አምስት።
በጣም ጥሩ ጊዜ ነበር የነበረው። ደርሶ መልስ በጣም አሪፍ ነበረች ለእኔ። እሱ ነው በደንብ ከሰዎች ጋር ያስተዋወቀኝ እና ሰዎች የዛን የጀመርኩ ነበር የሚመስላቸው፣ ግን አይደለም። ከዛ በፊትም የሰራኋቸው ስራዎች ነበሩ። እንደ እድል ሆኖ ይሄኛው ነው በደንብ ሰዎች ጋር የደረሰ።
አሌኮ በዛ ድራማ ምክንያት እየተወቀስኩ ነው ስትል ነበር አለ። ብዙ ሰው ወቅሶ ነበር። ምንድን ነው ምክንያቱ? ለምን ሰራች ነው ወይስ ለምን እስከዛሬ እስከዛሬ
ለምን ደበካት? ያፈንኳት ነው የመሰለው ሰው አይን እንዳትገባብኝ
ነው ሊሆንም ይችላል እኮ፣ ግን እውነቱን ማን ያውቃል?
ማን ያውቃል?
እውነታውን ማን ያውቃል?
እንግዲህ ከእንትን በኋላ ምንድን ነው ስሙ
ደርሶ መልስ።
ከደርሶ መልስ በኋላ አንድ ከነ አድማሱ ጋር የሰራችው ፊልም፣ አንድ ደግሞ ከእስራኤል የመጣች አዘጋጅ ከነሱ ጋር የሰራችው የሾላ ዛፍ ነው የሚለው፣ የሾላ ፍሬ፣
የሾላ ዛፍ ነው። ሾላ ፍሬ።
አሉ ስራዎች፣ ግን አልፎ አልፎ ነው የምትመጣው። እንደዚህ መሆን አይቻልም።
ሙያው ላይ ከሆንክ ግን consistent
በቃ መቀጠል አለብህ።
ይፈልጋል።
ራስህንም ከፍ እያደረግ ራስህን እየፈተንክ አብረህ ከሰው ጣዕም ጋር እያደግክ መምጣት አለብህ። እንኳንስ እሷ እያቋረጠች የምትጀምረው፣ እኔ እኮ ዛሬ ትወና የጀመርኩ የሚመስለው ሰው አለ። አለማየሁ ታደሰ በስንቱ የሚባል character ነው የተጫወተው፣ ስለዚህ ጎበዝ ነህ የሚለኝ ሰው አለ።
ዛሬ የጀመርክ ነው።
አዎ፣ ስንት እና ስንት ስራ ሰርተህ ትመጣለህ። ስለዚህ ተከታታይነት ስላልነበረው ነው የጠፋች የመሰለው ለማለት ነው።
እዛው እንጂ አለው እሰራለሁ።
አምስት አምስት ዓመት gap ነው በልጆቻችሁ መካከል ያለው። አሁን ትንሿ ማራማዊት 10 ዓመቷ፣ 11 ዓመቷ ነው።
11።
ትልቁ ደግሞ በእምነት 20 20 21።
20 ዓመቱ።
አይ፣ አሜን አሜን ነው 15 ያልኩት።
15።
ሁለተኛው 15።
ሁለተኛው አሜን 15 ነው።
ትልቁ 20።
20።
ዩኒቨርሲቲ?
አዎ፣ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነው። አሁን ወደ ሶስተኛ ዓመት አዲስ አበባ
ምን እየተማረ ነው?
የስፖርት ሳይንስ ያጠናል።
የስፖርት ሳይንስ። ኦ፣ የሚገርም ነው፣ የሚገርም ነው። አባትየው ስፖርት አይሰራ፣ እናትየው አትሰራ፣ ልጅየው ስፖርት ሳይንስ።
ስፖርት ሳሰራማ
ሳሰራማ አይሆንማ። አሁን ያነሳሁት የልጆቹን አምስት አምስት ዓመት gap በመጠበቅ ሂደት ውስጥ እኔ እንኳን የመጀመሪያ ልጄን ስወልድ ያኔ አንቺ 15 ዓመት ልጅ በማሳደግ አሳልፌ ነው ሙያው ላይ የራቅኩት የሚል ቁጭት ነበረሽ እና ሚስትዬን የሆነ ነገር ሹክ ብለሻት ነው አድማ ተመታኛ ቤት። ምንድን ነበር ያልሻት?
አትዘጊው ነው፣ ሌላ ምንም አይደለም። አሁንም አልቆመም ይሄ ምክሬ። አካባቢ ላይ ያሉ ጓደኞቼ አዲስ የሚወልዱ፣ አዲስ ትዳር የያዙ ምናምን ካሉ እመክራለሁ። አታራርቁ። ምክንያቱም ዞሮ ዞሮ የቱንም ያህል አጋዥ ቢሆን፣ አብሮህ ቢሆንም ባል ሙሉ ኃላፊነቱ ላይ ነው።
እናቶች
ስለዚህ ጊዜ ይፈጃል። የሆነ አደገልኝ ብለህ በአንድ ዓመት በምናምን፣ አሁን ደግሞ በጣም አስቸጋሪ ሆኗል። አጋዥ ማግኘትም በራሱ እያስቸገረን የመጣው። ስለዚህ ከዛ አንጻር ጨርሶ መውጣት ይሻላል ከሚል ነው አታራርቁ፣ አከታትላችሁ ውለዱ የሚለው ምክር የመጣ።
የመድገም ሀሳብ ካላችሁ
ካላችሁ
አንድ ላይ አጠጋግቶ ኃላፊነቱን ጨርሶ መውጣት አለበት እንጂ ከአቅም በላይ ውለዱም አይደለም።
አይደለም።
አይደለም። ግን ያው የትኛው ቤተሰብ እግዚአብሔር ነው ልጅ የሚሰጠው፣ አይደለንም የምናደርገው። ግን ሀሳቡ እስካለህ ድረስ መውለድ ከጀመርክ ያው እንደ እግዚአብሔር ቸርነት አከታትሎ መውለድ ጥሩ ነው። እንደኛን አትዘግዩ ለማለት ነው።
ለ2 ዓመታት ነው ተለያይታችሁ የነበረው። በቃ ከዚህ በኋላ ቅሪብኝ ቅርብኝ ምናምን ተባብላችሁ 2 ዓመት። እስቲ ንገርኝ አንቺ።
2 ዓመት ይቅር ይቅር ይሄ ነገር ልክ አይደለም ተብሎ።
ልክ አይደለም ያላችሁበት
ቤተሰብ እኮ ፍራቻ ነው የሌለ እኮ።
ምክንያት
እንግዲህ አጥቼ ቢሆን አይታይም።
አምልጦ ነበረ።
ለስራ ሄጄ ጓደኛ አምኖኝ ወስዶኝ እዛ ላይ አዲን ሰው ቤት ሄደ የሌለ ነገር ነው። ግን የምታገኘው ዙሪያ ያለህን ነገር ነው እኮ አይደለ? ወይ ስራ ቦታ ላይ ሊሆን ይችላል፣ ወይ ሰፈር ሊሆን ይችላል፣ ወይ የሚያገናኝ የሆነ ነገር መፈጠር አለበት። ግን ለስራ ሄዶ የማይሆን ነገር አደረገ የሚል ፍራቻ ስለነበረ።
እንዴት ሁለታችሁም ጋር አንድ አይነት ነገር መጣ? እሱ ነው ይቅርብን ያለው ወይስ አንቺ ነሽ ይቅርብን ያልሽ?
እኔ እኮ ፈሪ በጣም ፈሪ ነው። ከምን የተነሳ ነው? ጓደኛውን በጣም ነው የሚወደው የሚያከብረው፣ ተመስገን ያለው።
ተመስገን ያለው።
እና በቃ ተሜ አምኖብኝ ስራ እንስራ ብሎ እንደዚህ አይነት ቤተሰብ ውስጥ ይዞኝ ገብቶ እኔ እንዲህ ያለ ነገር እንዴት አደርጋለሁ? ልክ አይደለም። ስለዚህ በቃ
ደግሞ ምንድን ነው እሱ አላናገረኝም። ከባዱ ነገር እሱ አላወራኝም። ተሜና እንትናን ጠየቁኝ ይህን ነገር ምናምን ሪፖርት እንዳለ ነው የሚመጣው።
So አንተን ሳይጠይቅ እሷን አንቺን ጠይቀሽ?
እሷን ነው የተናገረው። ልክ አይደለም ይሄ ነገር በጣም በጣም ያስታውቃል። እና እንትን አለ አዲም ይከፋታል ሰምታ ምናምን ምናምን የሆነ ነገር ብለዋታል። እሷን ለማስፈራራት እንዳለ ይዛ መታ ነገረችኝ። አሁን እሬት አባታቸው ነው ማለት የነበረብህ። እንደዛ ከሆነ በጣም ቢሰማው ነው ይህን ነገር ወይም በጣም ቢያፍርብኝ ነው ያልነገረኝ። እንደ ጓደኛ እሱ ይቀርበኛል። ምንድን ነው እንደዚህ የምታደርገው እዚህ ለስራ መተህ የማይሆን ነገር ምናምን ምናምን ቢለኝ ወይ ነግረውና ወይ ያምነኛል፣ ያግዘኛል። አለበለዚያ የሆነ ከእሱ ብቻ አልሰማሁትም፣ በረገኩ። በሚቀጥለው ና ብባል የሆነ ሰበብ ምናምን እንትን አልኩ እና በሚቀጥለው ሲሄድ ደግሞ እያንዳንዱን አይን ነው የምታወራው የምታየው። እየታዘበኝ ነው እያየኝ ነው አፍሮብኛል ወይስ ምንድን ነው?
ፊልሙ ሳያልቅ ማለት?
ሳያልቅ ደግሞ ያኔ እኮ ረጅም ጊዜ ይወስዳል ፊልም።
በጣም።
የሆነ ነገር ሄደህ ትቀርጽና ከዛ ደግሞ ትተዋለህ። የሆነ ደግሞ አቅም ታሰባስብና አሁን በቃ እንጀምራለን አሁን ስትል አመትም 2 አመትም ይፈጃል። እንደዛ እንደዛ አጋጥሞ ነው የልጅ ነገር ሆኖ።
ምን አልሽ አንቺ ይቅርብን ሲል?
አለቀሰች።
አላለቀሽም?
አይ አይ።
ገብተሽ አይ እሱ ፊት ባታለቅሽ ቤት ገብተሽ።
አዎ፣ ቀላል አይደለም።
እውነት ነው። መታወቁ ጭምር የእኛን የጎዳን እኛ ብቻ የምናውቀው ነው የመሰለን ጉዳዩን። ለካ ዓይንህም ምንህም ይናገራል፣ ያስታውቃል። እሱ በሱ ለካ ተበልተናል።
2 ዓመት ሳትገናኙ ተለያያችሁ።
ፊልሙም እንትን አለ፣ አለቀ። ከዛ ወደዛ መሄድ የለም። ድንገት ተገናኘን ደግሞ።
ከ2 ዓመት በኋላ ፊልም ምርቃት ላይ ነው ዳግም የተገናኛችሁት። ማለት የእናንተ ፊልም ሳይሆን ሌላ ፊልም ሲመረቅ።
የጥበብ ቤተሰብ ስለሆንክ በተለያየ በግብዣ ካርድ ተገናኘና እንዴ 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 ምናምን ተባባላለን።
በ2 ዓመቱ መካከል አልተገናኛችሁ? ምንም አይነት አጋጣሚ አልተፈጠረም? በቃ ቁርጥ አድርገሽ።
ምን ላደርግ እሄዳለሁ ከጨረስኩ በኋላ ፊልም ሰው ቤት?
የሚገርም። ከዛ ፊልም ምርቃቱ ላይ ስትገናኙ
ስልክ የለ ምን የለ ሞባይል የለ ምናምን አይደል?
ሞባይል የለም፣ ያው በቤት ስልክ ነው በሰራት በእንትን።
አዎ፣ እና ደውልማ ምን ደውልሃል? ያኔ ምክንያት አለ። ከዛ እዛ ተገናኘን። ሂጂ እስኪ።
እስቲ ቀጥይ።
ከዛ ተገናኘን ከሁለት
ታያለች። ይኸውልህ እኔ ስጠይቃት ወደ አንተ ታያለች።
እሱ
እሱ ይመልሳል።
ይመልስልኛል ብዬ ነው።
አውቄ እኮ ነው የምዞረው።
ከዛ ተገናኘን፣ የሆነ ፊልም ምርቃት ላይ ተገናኘን እና እንዴት ነሽ እንዴት ነሽ ተባባልን። ደህና ነኝ ደህና ነኝ። ምን አዲስ ነገር አለ? ምንም አዲስ ነገር የለም። እና ታዲያ ምንድን ነው እና ምንድን ነው? ለምን ነገ አንገናኝም? እሺ እንገናኝ።
ማን ያለው? አንቺ ነሽ?
ሁለታችን። ከዛ በቃ ተገናኘን በንጋት።
አለቀ። ከዛ በኋላ
ታዲያ ምንድን ነው? ምክንያቱም ክፍተት በነበረበት ሰዓት ምንድን ነው ግፋ ቢል ተው ወይ አይሆንም ብባል ነው። ይህን ያህል ለምንድን ነው ራሴን የጎዳሁት? ለምን አጣው የሚል አይነት ቁጭት ስለነበረ ኧረ ኧረ ምንም ምንም በቃ ታዲያ።
ግን ከዛ በፊት ከመለያየታችሁ በፊት ዝም ብሎ መፈላለጉ ብቻ ነው የነበረው ወይስ already የፍቅር ግንኙነት ጀምራችሁ ነበረ? ሲቆጧችሁ?
መፈላለጉ ነው።
ሳቀች ሳቀች፣ የሆነ ነገር አለ ማርትሽ።
አለ የረሳሁት።
አይደለም፣ የፍፄ ጥያቄ ነው ያሳቀኝ።
አይ
አይ አይደለም።
እንዴት ቀለለ ብዬ ነው። 2 ዓመት መለያየቱ እንዴት ቻላችሁት?
ልክ ነህ።
በመሀል ስሜቶች ነበሩ ወይ የናፍቆቱም ምንም ለማለት ነው።
ዋናው ላይ ነዋ። ገና ወደ ዋናው መንገድ ሳይገባ እኮ ነው የቀጨ ነው ተባለ እንጂ እንዳልከው ወደ ሌላ አለህ ወደ ምናምን ሁሌ ከቤተሰብ ጋር አይኖርም። ምንድን ነው ይሄን ያህል ምናምን ልትል ትችላለህ። የሆነ የገፋኸው ነገር ቢኖር፣ ያኛው ግን ታወቀ ታወቀ ረፍ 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 ተባለ። በቃ በዛ ነው እሷም እንደነበረች እኔም እንደነበርኩ በዛ ነው የተራራቅ ነው እንጂ የሆነ ነገር ቢፈጠር ኖሮ ሌላ ይሆን ነበር ምላሹ። ሰውም ልታስቀይም ትችላለህ።
በጣም ደስ ይላል። እንግዲህ ከዛ ዘመን መጣ፣ የሶስት ልጆች ወላጆች ሆናችሁ ፍቅራችሁ አሁንም ይገርማል። ቅድም አንድ ወዳጃችን አለች እንዳልነው እኛም በቅርባችሁ ያለን ሰዎች ስንታዘብ ጓደኛሞች ናችሁ። በቀን ብዙ ጊዜ ትደዋወላላችሁ። አብራችሁ ስትቀመጡ ያለው ሳቅ ጨዋታችሁ የጓደኝነት እንጂ የባልና ሚስት ምናምንም የማይመስል፣ በአብዛኛው አሁን እኛ culture ላይ የተለመደ አለ አይደል? ኮስተር ኮስተር ያለ ባልም የባልነት ሚናውን ሚስትም የሚስትነቷን አይነት ነገሮች እናያለን። እናንተ ጋር ግን ያለው ነገር በጣም የተለየ ነው። ሁሉም ግን ቅድም በገለጽከው መልኩ ሁሉም ቤት የራሱን ትዳርን የሚመራበት መንገድ አለ። በመኖር ሂደት ውስጥ ትዳር ላይ ገባን የምትሉት አዲስ የሚገቡ ሙሽሮች ቢመጡ ቅድም አሁን እኛን ትመክሩ እንደነበረው ልትመክሩ የምትችሉት መሰረታዊ ጉዳይ ትዳር ላይ ምንድን?
አይ፣
መሰረታዊ የምትዩ ጉዳይ ትዳር ላይ?
እኔ እንደሚመስለኝ ከሆነ አሁንም ቢሆን ገና ነው። እኛ በቅቶናል፣ ጨርሰናል፣ አውቀነዋል ብለን አይደለም። ሁሌ አዲስ ነው የሚሆነው ህይወት። ትዳር
የእናንተን ቤት ትዳር ያጸናው መሰረታዊ ጉዳይ?
የእኛ ቤት እንግዲህ ዋናው እግዚአብሔርን መፍራት ነው። ከኛ በላይ እግዚአብሔር እንዳለ፣ እሱ ቢያየኝም ባያየኝም እግዚአብሔር እንዳለ ማመን ነው። ዋናው ነገር እግዚአብሔርን መፍራት ነው። ጸሎት ማድረግ ነው። ትዳር እንዲባረክ፣ ትዳር እንዲጠበቅ ጸሎት ማድረግ ወሳኝ ነገር ነው። ከዛ በተረፈ ደግሞ በጣም መቀራረብ እና በጣም ማውራት፣ እያንዳንዱን ነገር ትንሹንም ትልቁንም ባወራኸው ቁጥር እየቀለለ ይሄዳል፣ እየተግባባ ትሄዳለህ። ነገሮቹ ይቀላሉ፣ ግጭቶች ይቀላሉ። ባወራህበት ቁጥር ሳይጠራቀም፣ ሳይበዛ፣ ግጭትም ይሁን ስህተቶችም ይሁን ምንም ሳይበዛ ሳይበዛ ከስር ከስሩ ማውራት እንደ ቤቱ፣ አሁንም ቢሆን እንደ ቤቱ።
ሁሉም የየራሱ መንገድ አለ። በትዳር ህይወት ውስጥ አብሮ በመኖር ሂደት ውስጥ ማህበራዊ ህይወት የሚባል ነገር አለ። ብዙ ትዳር ላይ፣ ብዙ ቤት ውስጥ የሚያጋጩ፣ የሚያጋጭም ባይሆን የሚያነጋግሩ ጉዳዮች መካከል አንዱ ይሄ ነው። እንትን እንሂድ፣ እንትና ጋር ለቅሶ እንድረስ፣ እንትን ማህበር አለ፣ እንትና ቤት ምናምን በሚለው ሂደት ውስጥ የኪነ ጥበብ ሰው ጋር አብሮ መኖር ከባድ ነው የሚሉ ብዙ ሰዎች በፊት በቲያትርም በምንም ያሳዩን ነበር። እናንተ ቤት አለማየሁ ታደሰ እንደ አርቲስት ማህበራዊ ህይወቱ ለትዳር ህይወት ከባድ ነው። ለምሳሌ እንሂድ ስትዩ እኔ ወደዚህ አልሄድም፣ እኔ እንደዚህ አልወድም የሚላቸው ነገሮች ብዙ አሉ። እቁብ፣ እድር፣ whatever፣ ማህበር፣ እንደዚህ አይነት ማህበራዊ ጉዳዮች ላይ ብዙ ይሄዳል።
ፎቶና ጨዋታ።